ሰላም ጤና ይስጥልን ተመልካቾቻችን። የፋኖ ተጋድሎ አንድ ዓመት ሊሞላው ነው። በእነዚህ አንድ ዓመታት ውስጥ ምን ያህል ስኬታማ ሆኗል? ምንስ ይቀረዋል? ምን ክፍተቶች አሉ? ምን ጥንካሬዎች ይኖሩታል? የሚለውን አንስተን ልንገመግም ነው ዛሬ። በዚህም በተለይም ባለፉት 10 ወራትና 11 ወራት በፋኖች በኩል እንደ ትግል ስትራቴጂ የተያዘውና ስርዓቱን የማዳከም፣ ከምንም በላይ ደግሞ የብልጽግና መዋቅር የማፈራረስ እንቅስቃሴ ላይ ምን ያህል ውጤት ተገኝቷል? አንዳንድ የትግል ስትራቴጂዎቹ ደግሞ በአንዳንድ ወገኖች ይተቻሉ። እነዚህ የሚተቹትንም አንስተን የምንወያይበትን መድረክ ነው ዛሬ ይዘንላችሁ የቀረብነው። በሌላ በኩል በወልቃይት ያለው ጉዳይም እንደዚሁ ሁነኛ የአጀንዳ ሆኖ እየተነሳ ይገኛል። ህወሓቶች አጀንዳውን ወደፊት ገፍተውታል። የሚፈልጉት ነገር ምን እንደሆነ ከወዲሁ ፍንጮችን እያሳዩ ይገኛሉ። የወልቃይት ጉዳይንም እናነሳለን ዛሬ ከሙሉነህ ዮሐንስ ጋር በመሆኑ። ሙሉነህ ዮሐንስ የፖለቲካ ተንታኝ እንደዚሁም የዓለም አቀፍ የህዝብ ግንኙነት ባለሙያ ነው። እንደዚሁም በአማራ ትግል ውስጥ የተለያዩ ሚናዎችን በመጫወት ላይ የሚገኝ እዚህ በአሜሪካ የሚኖር የኢትዮጵያዊ ነው። በዚህ ዙሪያ ላይ ከኔ ጋር ዛሬ ይወያያል። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ሙሉነህ ዮሐንስ በጣም አመሰግናለሁ። እንግዲህ ቀደም ሲል ሙሉነህ ዮሐንስ በተለያዩ ሚናዎች እንደሚታወቅ ገልጫለሁ። ተመልካቾችም ያውቁሃል ለዚህ ሚዲያ ቤተሰብ በመሆን። እንግዲህ ዛሬ የፋኖን ትግል እንገመግማለን በተወሰነ ደረጃ፣ ምክንያቱም በርካታ ነገሮች እየተነሱ ይገኛሉ። ትግሉ ወዴት ሊያመራ ይችላል? እስካሁን የመጣበት መንገድ እንዳለ ሁሉ ከዚህ በኋላስ ወዴት ሊሄድ እንደሚችል በተወሰነ ደረጃ ሀሳብ የምንለዋወጥበት እንደሚሆን ተስፋ አድርጋለሁ። የወልቃይትንም ጉዳይ እናነሳለን። ወደዛ ከማለፌ በፊት ግን እስቲ ወቅታዊውን ተጋድሎች፣ ክስተቶችን እናንሳ። ጎንደር ተነስቷል። በተለያዩ የጎንደር አካባቢዎች እስከዛሬ በተለየ መልኩ በተለይ ደቡብ ጎንደር ነው ብዙ ክስተቶች የሚስተናገዱት። አሁን ካለፈው ሳምንት ወዲህ ግን በተለያዩ የሰሜን ጎንደር አካባቢዎች ከፍተኛ ተጋድሎች እየተካሄዱ ነው። ዛሬ እኔና አንተ በምነጋገርበትም ሰዓትም ጎንደር ዙሪያ፣ ሌሎች አካባቢዎችም እንደዚሁ የህልውና ተጋድሎ እየተካሄደ ነው ያለው። እስቲ ወቅታዊ ሁኔታ እናንሳ። ዛሬ በላሊበላ የአሳምነው ጽጌ ብርጌድ የአውሮፕላን ማረፊያውን ላሊበላ የሚገኘውን ተቆጣጥሮት እንደዋለ፣ የተለያዩ ድሎችን እንዳስመዘገበ፣ የአገዛዙን ሬጅመንት አንድ ሬጅመንት ኃይል እንደደመሰሰና መሳሪያዎችን በበቂ ሁኔታ መውሰዱን ገልጸናል። እንግዲህ እነዚህን ጨምሮ ሌሎች ክስተቶች እየተስተናገዱ ይገኛሉ። እስቲ ከወቅታዊ ሁኔታ እንነሳ። ምን ምን አሉ በተለያዩ አካባቢዎች?
በጣም አመሰግናለሁ መሳይ፣ አንከር ሚዲያ በድጋሚ ስለተገናኘ ደስ ብሎኛል። ይህን ሰሞን በጣም ከፍተኛ ድሎች እየተመዘገቡ ባለበት ወቅት ነው የተገናኘ ነውና አንዳንዶቹን ነካክታቸዋል። የላሊበላው ያው ሁልጊዜም እዛ አካባቢ የሚደረግ እንቅስቃሴ አገዛዙን የልብ ትርታ የሚጨምረው ነው። ምክንያቱም ዓለም አቀፍ የቱሪስት መስህብ የሆነ ቦታ ነው ላሊበላ። እንደምታውቀው ከተማው ላይ ፋኖ ኦፕሬሽን ሰርቶ ቶሎ የሚወጣበት ከተማ ነው በአስገዳጅ ምክንያት። እንግዲህ ላሊበላ ትልቅ ከተማ ነው፣ የቱሪስት መስህብ ነው። ከፍተኛ የሆነ እንቅስቃሴ የሚደረግበት አካባቢ ነው። የፋኖች ብልጠት የተሞላበት፣ ስርዓት የተሞላበት እና የታሰበ ኦፕሬሽኖች ነው የሚፈጽሙት። በተደጋጋሚ እንዳየነው ከአሁንም በፊት አሁንም ላሊበላ ተመሳሳይ ነገር ነው ያደረጉት። የዓለም ቅርጽነት ያለው ቦታ፣ ሃይማኖታዊም ቦታ ስለሆነ ላሊበላ በተለይ አብያተ ክርስቲያናቱ አካባቢ ኦፕሬሽን አድርገው አየር ማረፊያው አካባቢ ነው በአብዛኛው ኦፕሬሽን አድርገው የሚመለሱት። የሚያስቡትን target መትተው ነው የሚመለሱ። ቅድም በስፋት የጠቀስካቸው የጎንደር አካባቢዎች ላይ ስንመጣ ግን በተመሳሳይ መልኩ ጎንደር ያለው አየር ማረፊያ አዘዞ አካባቢ ነው የሚገኘው። ከሱ ከአየር ማረፊያው አፄ ቴዎድሮስ አውሮፕላን ማረፊያ ነው። ከሱና በሎዛ ማሪያ አቅጣጫ በዛ ያለ የጦር ካምፕ አለ። እዛ ላይ ፋኖ ኦፕሬሽን እየሰራ እንደሆነ የምናውቀው ነው በዛሬው ዕለት። እሱ ዝርዝር ለማውራት የማይመች ስለሆነ እንተወውና ከዛም ባለፉ በጣም ሰፊ ቦታዎች አንተ የጠቀስካቸው ከሰሜን እስከ ማዕከል እስከ ደቡብ እና እስከ ምዕራብ ጎንደር አካባቢዎች በጣም ሰፊ እንቅስቃሴ ነው ሰሞኑን ሲደረጉ የነበሩት። እነዚህ እንቅስቃሴዎች መሳይ ባለፉት 2 ሳምንታት በተለይ የተደረጉት በአይነታቸውም በመጠናቸውም በግዝፈታቸውም የተለዩ ነበሩ። እንዲሁ ለተመልካች ይህንን ነገር እንዲሁ ግንዛቤ ለመፍጠር ያክል ትልቅ እንቅስቃሴ ከተደረገባቸው እንቃሽን ብንጀምር አንድ ሙሉ ክፍለ ጦር ነው ያገዛዙ ክፍለ ጦር ውጊያ አድርጎ የሚመታው ተመቶ የቆሰለው ቆስሎ አምልጦ ወደ አምባ ጊዮርጊስ ከተማ ተመልሶ የነበረው። አምባ ጊዮርጊስ ከተማ ሲመጣ ግን ባለፉት ጥቂት ቀናት ውስጥ እንደምታውቀው እዛው ከተማው ድረስ በአማራ ፋኖ በጎንደርና የአማራ ፋኖ የጎንደር እዝ ሁለቱም ኃይሎች በጥምረት አምባ ጊዮርጊስን በምስራቅም በኩል በደቡብም በኩል በከተማው አቅጣጫ ማለት ነው የተቀነባበረ ጥቃት በመፈጸም እዛ ያለውን ኃይል ከፍተኛ ምት እንደመቱት ይታወቃል። ከዚሁ ከአምባ ጊዮርጊስ አንስተው ወደ ኪንፋዝ በገላ የሚባል ወደ በለስ አቅጣጫ አለ። ወደ እሱ አካባቢ ደግሞ በተደረጉ ኦፕሬሽኖች እንደዚሁ 51ኛው ክፍለ ጦር የሚባለውን በጋራ የአማራ ፋኖ በጎንደርና የጎንደር እዝ አካላት የሆኑ ክፍለ ጦሮች በጋራ በፈጸሙት ጀብዱ አንድ ክፍለ ጦር 51ኛው ክፍለ ጦር መደምሰሱ ይታወቃል። ይህንንም በቪዲዮ የተደገፈ መረጃ ሰሞኑን ሲዘዋወር ሰንብቷል። በዚሁ በተመሳሳይ ወደ ማዕከላዊ ጎንደር የሚባል ነው ይህ አካባቢ። በተመሳሳይ ከፍተኛ ቁጥር ያለው የሚሊሻ ኃይል ወደ ሁሉም የፋኖ እዞች እጅ የሚሰጥበት ሁኔታ እንዳለ በስፋት በቪዲዮ ጭምር የተሰራጨውን መረጃ ያየንበት ነው እና ትልቅ ለውጦች ናቸው። በተለይ ሚሊሻው አካባቢ ሚሊሻው ጸጸት በተሞላበት መልኩ ከዚህ ካገዛዙ ራሱን ነጥሎ የህዝብ ልጆች የህዝብ ትግል ወደሆነው ጎራ በትክክል ወደ ሚና የተመልሻለሁ ብለው ቃላቸውን ሲሰጡ የሰማንበት ሁኔታ ነው። ወደ ቆላው ወረድ ስትል ደግሞ ቆላ ማለት እንግዲህ ወደ አርማጭሆ አቅጣጫ ማለት ነው። ሶሮቃ የምትባለው ከተማን በቅርብ ጊዜ ውስጥ ነው ጥቃት የተፈጸመባት። ለመጀመሪያ ጊዜ ነው ያ ድርጊት የተፈጸመው ወደዛ አካባቢ። ጠገዴንም በዛው ሰሞን ያው የምናውቀው ነው የተደረገውን እንቅስቃሴ። የሶሮቃ ከተማ ልዩ የሚያደርገው መሳይ የአዲስ የተመሰረተ ተከዜ ክፍለ ጦር አለ በዛ አካባቢ የሚንቀሳቀስ ማለት ነው። እና የዚህ የክፍለ ጦሩ ምክትል አዛዥ ሴት ልጅ ነች እና እቺ ምሁርም ጭምር ነች። በነገር ላይ የአንድ ብርጌድ አዛዥም ሆና በክፍለ ጦሩ ስር ደግሞ የምክትል የክፍለ ጦር አዛዥ ሆና ያንን የተሳካ ኦፐሬሽን በማድረግ የፖለቲከኛ እስረኞችን ያስፈቱበት ሁኔታ አለ። እግረ መንገድን ወደ ታች እንዝለቅ እና መቼም ሰፊ ስለሆነ ቦታው መሳይ ወደ መተማና ቋራ መስመር ስትሄድ ደግሞ በተመሳሳይ መልኩ ገለጎ የሚባል የቋራ ከተማ ላይ ወረዳው እሱን ፋኖ በቁጥጥር ስር ውሎ ያገዛዙ ጦር ላይም ከፍተኛ ጉዳት አድርሶ የአገዛዙ ጦር ከቦታው መሸሹን እናውቃለን፣ በትናንትናው ዕለት ማለት ነው። ይሄ ብቻ ሳይሆን እዚሁ በተመሳሳይ አቅጣጫ ሽንፋ የሚባለው አካባቢ እንደዚሁ ተመሳሳይ ከባድ ውጊያ በአድዋ ክፍለ ጦር በእነ ሳሚ የሚመራው በእነ አርበኛ ሳሚ የሚመራው የአድዋ ክፍለ ጦር ተመሳሳይ እንደዚህ አይነት ከፍተኛ ውጊያ ማድረግና ድል መጎናጸፉ እናውቃለን። ወደ ደንቢያ ስትመጣ እንደገና ወደ ጎንደር ከተማ እየተጠጋ ስትመጣ ደግሞ ያልተቋረጠ ትግል የሚደረግበት የሰነበተ ከተማ ነው፣ አካባቢ ነው። በለሳን ቅድም ጠቅሼልሃለሁ። ወደ ደቡብ ጎንደር ስትሄድ በአንድ ቀን ውስጥ 20 ውጊያ የተደረገበትን እጅግ አስደማሚ የአንድ ቀን ተኩል ውሎ ውጊያ የተደረገበትን እናውቃለን። ይሄ ሙሉን ደቡብ ጎንደር ዞኑን ሙሉን ባካለለ ሁሉንም ወረዳ ላይ ባካለለ መልኩ ነው ውጊያ የነበረው። በነገር ላይ ለተመልካች እንዲያው ማመላካች እንዲሁም ማመሳከሪያ እንዲሆን ስዕላዊ ገጽታ እንዲሰጥ እይታ እንዲሰጥ በጋይንት የተደረገውን ውጊያ ለምሳሌ ብናነሳ በታች ጋይንትም በላይም ጋይንትም እንግዲህ ጋይንት እንደ ስም እንደመጠሪያው እንደ ክብሩ በእውነት ከፍ ያለ ማዕረግ ያለው ስም ነው። ራሱ ራስ ጋይንት እየተባለ ነው የሚጠራውና በዛ አካባቢ ያለውን ጦር የሚመራው የገብርዬ ክፍለ ጦር ዋና አዛዥ የሆነው እና የአማራ ፋኖ በጎንደር የዘመቻ መምሪያ ኃላፊ የሆነው ሻለቃ ነው ይህንን ጦር የሚመራው። በዚሁ እንቅስቃሴ 150 ክላሽንኮቭ ተማርኳል። 150 ሺህ ክላሽንኮቭ ሲማረክ ምን ማለት እንደሆነ መሳይ ያው መገመት ትችላለህ። ምን ያህል ወታደር እጅ ላይ እንደነበረ መገመት ትችላለህ። ይሄ ሌሎቹን የመሳሪያ አይነቶች፣ አውቶማቲክ መሳሪያ አይነቶች ሳይጨምር ነው። ሁለት ዲሽቃዎች ተማርከዋል። አንዱ ዲሽቃ ያው በኦፕሬሽን መካከል ከጥቅም ውጭ ቢሆንም በፋኖ እርምጃ፣ ሌላኛውን ግን ከነሙሉ አገልግሎቱ ተረክበው ስራ ላይ የዋለበት ሁኔታ። ዲሽቃ ቀላል መሳሪያ አይደለም፣ እንደምታውቀው ከባድ መሳሪያ ነው። ትልቅ አገልግሎት የሚሰጥ ነው። በተመሳሳይ እዚሁ ቦታ ላይ በስም የተጠቀሰ አንድ ሻለቃ ተማርኳል። ሌላ 100 አለቃ ተማርኳል። 10 አለቃ ተማርኳል። ይሄ እንግዲህ ይህን አጸፋ እርምጃ የተወሰደው በነገር ላይ መሳይ ወደ ፋኖ ነው የተላከው ይሄ ሰራዊት ማለት ነው። ፋኖን ሊያፍን የተላከ ሰራዊት ላይ ነው እርምጃ ራስን መከላከል የተደረገው። ይሄ ግን ቀድሞ ስለታወቀና ስለታሰበበት የገብርዬ ክፍለ ጦር ብቻውን የተጋፈጠው አይደለም። የስመ ገናና የሆነው የጉና ክፍለ ጦር ከፍተኛ ሽፋን እና የመቆራረጥ ስራ ሲሰራ ሰንብቷል። በቅርብ የተመሰረተው የአርበኛው የሜጀር ጀኔራል ውባንተ ተወርዋሪ ክፍለ ጦርም እንደዚሁ ከፍተኛ የሆነ ትንቅንቅ ነው የሰነበተው። በጋይንት ላይ ሊዘምት የነበረውን ኃይል በሰዴ ሙጃ፣ በስቴ፣ በገላውዲዮስ ብዙ ቦታዎች ላይ በመቆራረጥና አቅጣጫ በማሳት ሌላም ያልታሰበው surprise attack በማድረግ ከፍተኛ ሚና ተጫውቷል። የጉና ክፍለ ጦር ደግሞ ነፋስ መውጫን ከተማ ጭምር በመቆጣጠር ኦፕሬሽን ሰርቶ የሚፈልገውን ጥቃት አድርሶ ለጋይንቱ አጠቃላይ ውጊያ ከፍተኛ የሆነ እገዛ ያደረገበት፣ በጣም መናበብ የተሞላበት ውጊያ ነው የተደረገው። ይህም ቦታ እንግዲህ ስጠራልህ እጅግ ሰፊ ነው። አሁን የጠራው ቦታዎች በአጠቃላይ ሰሜን ጎንደር፣ ምዕራብ ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር ያጠቃለሉ ከአራት ዞን በላይ የቆዳ ሽፋን የሚሸፍን በተከታታይ በክፍለ ጦሮች ደረጃ የሚደረጉ ውጊያዎች ናቸው እና የውጊያው intensity ክብደቱን በዛ ማየት ትችላለህ። ፋኖም በመደበኛ ደረጃ የሚመጣበትን የጠላት ኃይል በመደበኛ ደረጃ መቋቋምና መመችል መሆኑን ያሳየበት ትልቅ እመርታ፣ ለትግሉ ትልቅ እመርታ ያሳየበት ሰሞናት ነበር መሳይ።
ሙሉነህ፣ እንግዲህ ብዙ ብዙ ተጋድሎች እየተካሄዱ ናቸው ያሉት። እውነት ለመናገር በአሁን ሰዓት ደግሞ አብይ ክረምቱ ከመግባቱ በፊት የመጨረሻ ዙር ማጥቃት በማድረግ እነሱ ጽንፈኞች የሚሏቸው ፋኖችን ለአንዴና ለመጨረሻ ጊዜ መደምሰስ አለብን ብለው ተጠባባቂ ጦር አለን በሚል ሲገልጽ የነበረውን በአሁን ሰዓት እያንቀሳቀሰ ይገኛል። ብዙ ውስንነቶች፣ ብዙ ክፍተቶች እንዳሉበት ራሱ ተረድቶታል። የመሳሪያ አቅርቦት የለም፣ የተተኳሾች አቅርቦት የለም። ሰሞኑን ባለስልጣናቱን ለተለያዩ የዓለም ክፍሎች በመላክ ጥይቶች ልመና፣ ጠመንጃ ልመና አሰማርቷቸው ነበረ። ምን ያህል ተሳክቷል የምናውቀው ነገር የለም። ግን የመጨረሻ ብሎ ያሰበውን ጥቃት ለመክፈት በአንዳንዶቹ ቦታ ጀምሮታል፣ ግን ለመክፈት እየተዘጋጀ እንዳለ እንሰማለን። እንዲህ አይነት ተደጋጋሚ የመጨረሻ የሚሉ፣ ይሄ ከዚህ በኋላ ፋኖን እንደመስሳለን፣ እናጠፋለን የሚሉ መግለጫዎች ከዚህ በፊትም በተደጋጋሚ ተሰጥተዋል። ግን የመጨረሻ የሚባል የለም። ሰራዊቱ እየተመናመነ ብዙ ጉዳት ኪሳራ የደረሰበት መሆኑን ነው የምናውቀው። ግን ወደ ዋናው የውይይታችን አጀንዳ በዚህ ለመግባት ነው። እንደው ፋኖች ጋር እንግዲህ ባለፉት አንድ ዓመታት እውነት ለመናገር በጣም ትልቅ ድሎች የተገኙበት፣ አብይ አህመድ እብሪትና ትዕቢት ይዞት ወደ አማራ ክልል ገብቶ የተነፈሰበት ማለት እንችላለን። ሱሪ እናስወልቃለን፣ ትጥቅ እናስፈታለን ብሎ ገብተው በተቃራኒው ሱሪያቸውን ፈተው ትጥቃቸውን ጥለው ፋኖ ከክላሽ በአሁኑ ሰዓት ከድሮን በስተቀር ያሉትን ከባባድ መሳሪያዎችን የታጠቀበት ጊዜ ላይ ነው። ስለዚህ ውጤቱ ቀላል የሚባል አይደለም። ብልጽግናን አፍርሶታል። በአየር ላይ የተንሳፈፈ መዋቅር ነው የብልጽግና፣ መሬት ላይ የለም። እንደዚህ አይነት ድሎች በጣም በጣም ልብ የሚያሞቁ ናቸው። በአንጻሩ ደግሞ ክፍተቶች አሉ። እንግዲህ 11 ወር ተሻግሮ አንድ ዓመት ሊሆነው ነው።
በዚህ አንድ ዓመት ውስጥ ስትራቴጂው ተመሳሳይ ነው። ከተማ ይዞ መልቀቅ። ለምሳሌ እኔ በዚህ በአንከር ሚዲያ ላይ ከአንድ ስድስት ሰባት ጊዜ በላይ አንድ ከተማ ተይዞ ተለቀቀ የሚል ዜናዎችን ሰርተናል። ይሄ መቼ ነው የሚቆመው? ከተማን ይዞ መቆየት የሚቻለው እንዴት ነው? እስካሁን የመጣው የትግል ስትራቴጂ እንዳለ ሆኖ ያመጣው ውጤት እንደው ቃላት ከሚገልጸው በላይ ትልቅ መሆኑን እያወቅን ግን ደግሞ ከዚህ በኋላስ? ምክንያቱም አገዛዙ ጨካኝ ነው፣ አረመኔ ነው። አንድ ከተማ ገብተው ሲወጡ መራዊ ላይ ያደረሰውን እናውቃለን። በእርግጥ በዓለም አቀፍ ደረጃ የተወገዘበት የተጋለጠበት ቢሆንም አሁንም ከዛ ከመማር ይልቅ ግን የበለጠ አደጋ በህብረተሰቡ ላይ እያደረሰ ነው። ፋኖ ገብቶ ወጣ ከተባለ በአንድ የመከላከያ ሞት አምስት ስድስት ሰላማዊ ሰዎችን ሂሳብ እያሰላ የሚገድል ነው። ይህን ነገር እንደው እንዴት ነው ፋኖ ስትራቴጂውን ቀይሮ ከተማ ይዞ መቆየት የሚችልበት፣ መዋቅሩንም አስተካክሎ በአንድ ወታደራዊ እዝ በአንድ አመራር የሚቀጥልበት ጊዜ መቼ ነው የሚለው ጥያቄ ይነሳል። ከዚህ አንጻር እንደው ምን ማለት ይቻላል? ይሄ ስትራቴጂ እስካሁን ያስገኘው ጥቅም እንዳለ ሆኖ በዚሁ ከቀጠለ ደግሞ ጉዳቶችም መኖራቸው አይቀርምና በዚህ አንጻር ምን ማለት ይቻላል? ትግሉን በጣም ስለምንሳሳለት በጣም ውጤታማ እንዲሆን የሚቻለውን ሁሉ መደረግ እንዳለበት ብለን ስለምናምን እንዲህ እንዲህ አይነት ነገሮችን ደግሞ ክፍተቶችን መነጋገር እንዳለብን በግሌ አምናለሁ። እስቲ እንደው እዚህ ላይ ምን ማለት ይቻላል ሙሉነህ?
መልካም፣ ያው እንግዲህ አለቆቻችን የሚሉትን ይህንን በዚህ ጉዳይ ላይ ራሳቸው የሚመልሱት ይሆናል። ግን እንደ አንድ እንደ ግለሰብ ስመልሰው ሳየው አሁን የሚካሄደው አካሄድ ትክክል ነው ብዬ ነው ማምነው እኔ መሳይ። ለምን ለምሳሌ ከተሞችን መቆጣጠርና ከዛ ጥሎ መውጣት የተደጋጋሚ የታዩ የፋኖ ክስተቶች ናቸው። ለምንድን ነው አንድን ከተማ ይዘው የማይቆዩትና ከዛ እየጠረጉ የይዞታ ቦታ ይዘው እያሰፉ የማይሄዱበት ምክንያት የሚለው ማለት ነው። የአገዛዙን የውጊያ ባህሪ ካየን በተለያዩ አካባቢዎች ትግራይን ጨምሮ በተደረጉ ጦርነቶች፣ አማራ ክልል ውስጥ የሚደረጉትንም ውጊያዎች ባህሪ ስናይ በከባድ መሳሪያና በአየር ኃይል ላይ መመርኮዝ ይፈልጋል። አንድ ላይ ተከማችተህ እንዲያገኝ ይፈልጋል አገዛዙ። ይህንን እድል ፋኖ መስጠት እንደሌለበት ግልጽ ነው። በሁለት ምክንያት፣ አንድ ራሱን አንድ ቦታ ላይ ቋጥሮ አከማችቶ ለአደጋ መጋለጥ የለበትም የፋኖ ሰራዊት ማለት ነው። ሁለተኛውና ከዚህም በላይ ደግሞ በጣም አስፈላጊው እናም አስገዳጁ ምክንያት ከተሞች አካባቢ ፋኖ ገብቶ ተቆጣጥሬ የአገዛዙን ሰራዊት አባርሬ ከተማ እቆያለሁ ቢል ይችላል። በነገር ላይ ማንኛውም ከተማ ላይ ይችላል ይህንን ማድረግ። ባህር ዳርም፣ ጎንደርም፣ ሌሎችም ወልዲያም፣ ሌላም ቦታ ላይ ያሉትን ከተሞች ይህንን የማድረግ አቅም አለው። በነገር ላይ ፋኖ የዚህ ብቃት አለው። ይህንን ቢያደርግ ግን የከተማውን ሕዝብ ከፍተኛ ለሆነ ለብቀላና ለጭካኔ ለተሞላበት በተለይ የአየር ኃይል ጥቃት ያጋልጠዋል፣ ለድሮን ጥቃት ያጋልጠዋል። ፋኖ ይህንን ህዝቡን የመከላከል ግዴታም ስላለበት ጭምር ከተሞች ላይ ገብቶ ይዞ መቆየት አይፈልግም። ታዲያ ለምንድን ነው ወደ ከተሞች የሚገባው የሚል ጥያቄ ሊነሳ ይችላል። ከተሞች ሲገባ ፋኖ እንዲሁ ዝም ብሎ ለታይታ አይደለም የሚሄደው። ከፍተኛ እቅድ ተነድፎ ፕላን ተደርጎ ግቦች ተቀምጠውለት ነው የሚገባው። በዚሁም ምክንያት ብዙዎቹ ከተሞች ላይ የተደረጉትን ድርጊቶች ብናስባቸው፣ ዘገባዎችን ተመልሰን ብናያቸው እዛ አካባቢ ማህበረሰቡ ላይ ችግር የሚፈጥሩ፣ ሰው የሚያሳስሩ፣ ሰው የሚያስገድሉ፣ ለአገዛዙ ጥብቅና የቆሙ የሚሊሻ የተለያየ የአገዛዙ የጸጥታ ኃይል አቀናባሪና አስተባባሪ የሆኑ ቦታዎችንና ግለሰቦችን፣ ተቋማትን ለዚያው አገልግሎት መፈጸሚያ የሆኑትን የሚያጠቃ ነው፣ የሚያከሽፍ ነው። እንዲህ አይነት ድርጊቶችን ፈጽሞ ነው የሚሄደው። ለምርኮ መሆን ካለባቸውም ያገዛዙ የመሳሪያ መጋዘን የመሳሰሉትን ፖሊስ ጣቢያዎችን ለይቶ ጥቃት ነው የሚያደርገው። ፋኖ ሊመሰገንበት የሚገባ ድርጊት ነው ማለት ነው። Civilian እንዳይጎዳ target አድርጎ የ military target ኦችን መትቶ መሄዱ ለህዝቡ ደህንነት ያለውን ደንታ ነው የሚያሳይ። ከዛ ውጭ ከተሞች ላይ የሚደረገው ኦፕሬሽን በዓለም አቀፍ ማህበረሰቡ ብትለው፣ በተቀረው ኢትዮጵያዊ ብትለው የፋኖ አቅም የትኛውም ከተማ ላይ የሚፈልገውን ነገር ማድረግ መቻሉን እንዲሁ በግልጽ ያሳየ ነው። አንዱ ጥቅምም አለው ማለት ነው። ለዛ ተብሎ ባይገባም ተጓዳኝና አብሮ የሚመጣ ጥቅምም አሉት። አገዛዙ የትኛውም ከተማ ላይ መከላከል የሚችልበት አቅም ላይ እንዳልሆነ ያሳያል። ስለዚህ ከዚህ አንጻር ከተሞች ገብቶ መውጣቱን እኔ እስካሁን ማየው በአዎንታዊ ነው። ለወደፊቱ
የትግሉን ምናልባት አዎንታዊ መሆኑን ቀደም ሲልም ገልጫለሁ። እኔም የማምንበት ነው። እስካሁን የተካሄደበት ርቀት ስህተት አለው በሚል አይደለም። ግን ደግሞ አሁን ትግሉ የሚጠይቀው አጠቃላይ እየሰፋ መጥቷል። የፋኖ ትግል ፋፍቷል። በፖለቲካ የሆኑ ስራዎች እየተሰሩ እንዳለ አውቃለሁ። እሱ ሲጠናቀቅ በ military ያስገኛቸው ድሎች የበለጠ የፖለቲካውን ቁመና የሚጨምር፣ ቁመቱ ዘለግ እንዲል ፋኖን ያደርጓል ብዬ አምናለሁ። ግን ጥቃቶቹ አሁን እየተኬደበት ያለው ስትራቴጂ እንዳልከው እዛ ወታደራዊ ባለሙያዎች ያሉበት፣ በዚህ ጉዳይ ላይ የሚመለከታቸው ያሉ አካላት እንዳሉበት አምናለሁ። ግን እንደ አንድ የፋኖን ትግል በቅርበት እንደሚከታተል፣ አንዳንድ ክፍተቶችን እንደሚያይ የትግሉ አጋዥና አጋር እንደነዚህ አይነት ስትራቴጂዎችን እንደው በተሻለ መልኩ ፋኖን የበለጠ ወደፊት እንዲገፋ በሚያደርግ መልኩ፣ ለምሳሌ ከተሞችን ይዞ መቆየትም ጥሎ መውጣትም ህብረተሰቡን ከመጎዳት ላያድን ይችላል። አሁን ከተሞችም ገብተው ወጥተው እኮ ከህዝቡ እየተጎዳ ነው፣ የበለጠ እንደውም እየተጎዳ ነው። ከተሞችን ይዞ መቆየት በራሱ የሚፈጥረው ደግሞ ከህዝቡን የመጠበቅ ሌላ ጥሩ ጎንም አለው። ዝም ብሎ ገብቶ መደብደብ አይደለም። በአሁን ሰዓት የአውሮፕላን አልቀረም። አሁንም እየደበደበ ያለው ሲቪሊያንን ነው። ባለፈው ሰሜን ሸዋ በድሮን የተደበደቡት እኮ ትምህርት ቤት ላይ ነው የተወረወረው። ፋኖ ኖረም አልኖረም ከተሞቹ መጠቃታቸው አልቀረም። የበለጠ የፖለቲካ ድል የሚሆነው፣ የበለጠ መንግስትን የሚያፍረከርከው አሁን ካለው አቅም ጋር ተዳምሮ ከተሞቹን ለተወሰነ ጊዜ ይዞ የመቆየትም ነገር ቢኖር፣ ከዛ ባሻገርም ከአማራ ክልል ወጣ ብሎ ድንበር ተሻግሮ ከሌሎች የፖለቲካ ኃይሎች ጋር በሚሰራ የፖለቲካ ስራ ወደ መሀልም የሚሄዱ ነገር ላይ እንደዚህ በእርግጥ የመቸኮል ነገር ሊኖር ይችላል። ግን እየደረሰ ያለው ሰብአዊ ጥፋት፣ እየደረሰ ያለው የህዝብ ጉዳት ነገ ከነገ ወዲያ የፋኖን ትግል እንዳያዳክመውም የሚሰጉ ወገኖች አሉ። ህብረተሰቡ ከፍተኛ ዋጋ እየከፈለ ነው ያለው። ዛሬ እንደሰማነው 9 ሚሊዮን የኢትዮጵያ ህጻናት ከትምህርት ገበታ ውጭ ሆነዋል። ከዛ ውስጥ ላቅ ያለውን ቁጥር የሚይዙት በአማራ ክልል ያሉ ናቸው። የተለያዩ መሰረተ ልማቶች እየወደሙ ነው። አገዛዙ ይህንን ይፈልጓል። በተራዘመ ጦርነት እንዲሁ ክልሉን እያደቀቁ መቆየትንም ይፈልጓል። ከዚህ ቶሎ ለመውጣት ስትራቴጂዎች ያስፈልጋሉ። ፋኖች ይህንን ሳያስቡ ቀርተዋል ማለት አይደለም። ግን በዚህ መልኩ የሚደረገው የስትራቴጂ ለውጥ የበለጠ ትግሉን ለማሳጠር የመከራ ጊዜውንም ለማሳጠር ይጠቅማል ከሚል አንጻር ነው እንደው እንዳስተያየትም ያነሳሁት።
እንግዲህ አንድ ሁለት ነጥብ ላይ ልጨምር ላክልና ያው strategic የሆኑ operational የሆኑ ጉዳዮች ለባለሙያዎቹና ለሜዳው ሰዎች ልተውና ሁለት ነገሮች ላይ ግን ተግባቦት ያስፈልጋል። አንደኛ ነፃ የምታወጣውን ቀጠና የመከላከል ግዴታ ነው ያለብህ። ካገዛዙ ከጠላት በላይ ያንተ ግዴታ ነው። ከዚህ አንጻር የፋኖ አካሄድ ከተሞቹን እኔ አሁን በሚገባኝ ማለት ነው አገዛዙ ከተሞቹን ተገዶ ነቅሎ ጥሎ እንዲሄድ የሚያደርግ ደረጃ ላይ እየተደረሰ ነው። ይሄ መሆኑ የሰዓት ጉዳይ ነው የሚመስለኝ። ለምን ወረዳዎቹን፣ ዞኖቹን ዙሪያውን ከበባ አድርገህ መረማመጃ አሳጥተህ ረመጥ ሆነህበት ምንም ኦፕሬሽን ማድረግ የማይችልበት ደረጃ ሲደርስ አንድ ከተማ ላይ ታቁሮ አይቀመጥም ወታደር ወይም የወታደር garrison አይኖርም። Garrison towns አይኖሩም። ተገዶ ጥሎ የሚወጣበት አስገዳጅ ሁኔታ እየተፈጠረበት ነው ብዬ ነው የማስበው። መሳይ፣ so አንተ የምትለው ድምዳሜ በአስገዳጅ ሁኔታ በአገዛዙ ላይ የመጣበት ነው። ለምን መንገድ ላይ እኮ መጓጓዝ የማይችልበት ሁኔታ እየተፈጠረ ነው። ዋና ዋና መንገዶች ላይ ሁሉ መንቀሳቀስ የማይችልበት ሁኔታ ይፈጠራል። በአውሮፕላን አጓጉዞ ሰራዊት ይህንን ፋኖ እየተዋጋ መቀጠል የማይችልበት ሁኔታ እየተደረሰ ነው የሚሄደው። እነዚህ አስገዳጅ ሁኔታዎች እየተፈጠሩ ነው practically ማለት ነው። አንተ የምትለው በሌላ መልኩ እየሆነ ነው። የሂደት ጉዳይ ነው። ሂደት ደግሞ የራሱን መቼም ውጣ ውረድ አልፎ ነው የሚደርሰው። ሁለተኛው የአየር ጥቃትን ለመከላከል የሚያስችሉ መሰረታዊ የሆኑ የምታሟላቸው ስራዎች አሉ መሳይ። አንዱ ያው እንግዲህ መከረኛ ድሮን ነው። በ triangulate የሚያደርጉባቸውን እድሎች ማክሸፍን ጭምር ይጠይቃል። ዝርዝሩ ይቀርና ማለት ነው። ስለዚህ ከዚሁ ፋኖ ከሚንቀሳቀስባቸው የውጊያ ቀጠናዎች የድሮን ጥቃት functional እንዳይሆን፣ እድል እንዳይኖረው የማድረግ ስራዎችን መስራት ያስፈልጋል። ይህንን በደፈናው ብዬው ልለፋው ማለት ነው። እነዚህ ሁለት ነገሮች አስገዳጅ በሆነ ሁኔታ አገዛዙ አማራ ክልል ውስጥ መንቀሳቀስ እንዳይችል ያደርገዋል ብዬ አስባለሁ። አሁን በግንቦት ነው እንደምታውቀው መሳይ፣ ግንቦት እና ያው ሰኔ መባቻ ላይ ግም ሲል የዛ አካባቢ እንግዲህ አማራ ክልል አብዛኛው ከፍተኛ የሆነ እህል አምራች፣ ግብርናም ሰፊ የስራ ድርሻ የሚሸፍን ነው። ገበሬውም መሰማራት ያለበት ወደዚህ ነው። ግን አገዛዙ ቅድም የጠቀስኩትና በጎጃም በወሎም በሸዋም ብትሄድ በተመሳሳይ መልኩ እጅግ የገዘፉ ውጊያዎች እያደረገ ነው። ይሄ ሁለት መሰረታዊ የክፉ እሳቤ ያለው ነው። አንደኛው የአማራን ሕዝብ ራሱ አብሮ የማደህየት ጭምር ነው። ገበሬው በግብርና ላይ እንዳይጠመድ በጦርነት በመወጠር የተራቆጠ ማህበረሰብ እንዲሆን የማድረግ ስራ ነው። የክፉ ስራ ነው። በዚህ ሰዓት ገበሬው ወደ እርሻ በሚሰማራበት ከፍተኛ የሆነ ትኩረቱ ወደ ልማት፣ ራሱን ወደ መመገብ፣ ማህበረሰቡ ራሱን እንዲያው ሌላ ምንም እድል ስለሌለው ከየትም ድጋፍና እርዳታ የማያገኝ ማህበረሰብ ስለሆነ ይህንን የማጎሳቆል አንዱ እርምጃ አድርገህ መውሰድ ትችላለህ መሳይ። ሁለተኛ በምናውቀው የክረምቱ የአየር ጸባይ ሲመጣ የአገዛዙ ጦር ወታደር ከቦታ ቦታ ማንቀሳቀስ የተለመደችውንም ድሮንም የአየር ኃይሉንም ለማሰማራት visibility እይታ መከለል ችግር ስለሚገጥመው ይቺንም ሰዓቷንም በመሻማት ማጠራቀቅ ፈልጓል። ሁለቱንም ለማድረግ እየሞከሩ ያሉት ነገር ግን በግዙፍ በሆነ ሁኔታ እየከሸፈ ነው። እነዚህ ሁለቱ ነገሮች ግባቸውን አልመታ ሲሉ ቀጣይ ግፍታዊ የሆኑ ፋኖን ማግኘት የማይችሉባቸው ሁኔታዎች ጦር ሜዳ ላይ ግልጽ እየሆነ ስለሆነ civilian ን target የማድረግ ክፉ ስራዎች ሊሰሩ ይችላሉ። እንዲህ አይነት መረጃዎች እየወጡ ነው መሳይ። እና ይልቅስ ከዛ በላይ ዓለም አቀፍ ማህበረሰቡ፣ የሰብአዊ መብት ተሟጋቾች፣ ሁሉም የሚዲያ አካላት ትኩረት እንዲያደርጉ በሚቀጥሉት ቀናትና ሳምንታት የሚያስፈልገው የአማራ ሕዝብ ላይ ከዚህም በከፋ ጅምላ ፍጅት ለመፈጸም በድሮንና በተለያዩ አየር ኃይል ዘዴዎች በከባድ መሳሪያዎች ጥቃት ለማድረግ አገዛዙ እንትን እንዳለ መረጃዎች እንደሚወጡበት እየተዘዋወረ ነውና ትኩረት ማድረግ ያስፈልጋል። Alert መደረግ ያለባቸው አካሎች መሆን አለባቸው። እንዲያውም አድማጭ ተመልካች በዚህ ጉዳይ ላይ የአቅሙን የሚችለውን ማድረግ ያለበት ይመስለኛል። የአማራ ትግል ወይም የፋኖ ትግል ከየት ተነስቶ የት ደረሰ ወደሚለው ግን እንዲያው መሪውን ጥያቄ አንተ ስላላመጣልኝ ገታ ላድርገው።
እንግዲህ ሙሉነህ ሌላ የሚነሱ ነገሮችም አሉ። ያው ለትግሉ ካለን ተቆርቋሪነት ግቡንም አሳክቶ የአማራ ሕዝብ ህልውና የኢትዮጵያ ሕዝብ ህልውና የተጠበቀበት የሁሉም ኢትዮጵያውያን የሚመኩባት፣ በሰላም የሚኖሩባት፣ በነጻነት የሚኖሩባት ሀገር እንድትፈጠር ከመጓጓት የተነሳ የምናቀርበው የስስ የመሆን ጥያቄ ነው። ምንድን ነው ለትግሉ ካለን ቀናኢ አስተሳሰብ ነው። አንዳንድ ወገኖች የሚነግሩንም ጠቃሚ አስተያየቶችንም መቀበል ያስፈልጋል። አዎ በእርግጥ ትግሉ እንደ ህወሓት ዘመን 17 ዓመት የፈጀውን የህወሓት ዘመን እናስታውሳለን። አሁንም ድረስ የኦሮሞ ነጻነት ግንባር ከተመሰረተ አንስቶ አንድ ቀበሌ እንኳን ሳይዝ ነው በእነ አብይ አጭበርብረው ስልጣን ከያዙ በኋላ የኦነግ ስትራቴጂ ፖሊሲ ተግባራዊ የሆነው እንጂ ታግሎ ቀበሌ ነፃ እያወጣ ወረዳ ነፃ እያወጣ የመጣበት ታሪክ የለውም። ስለዚህ ፋኖ በዚህ አጭር ጊዜ ያስመዘገበው ድል ከነዚህ ድርጅቶች አንጻር ሲታይ በጣም ትልቅ ነው። ነገር ግን የትግሉ አጀማመርና አሁን ያለው አጠቃላይ የኢትዮጵያ ነባራዊ ሁኔታ የአማራ ሕዝብ ያለበት ሁኔታ ሲታይ ደግሞ ትግሉ በአስቸኳይ ውጤት አምጥቶ መጠናቀቅና የመከራው ዘመን እንዲያበቃ ስለሚፈለግም ጭምር ነው በተለየ ሁኔታ እያነሳ ነው ያለ ነው። ሌላው የሚነሳው ነገር ለምንድን ነው ወደ አንድነቱ ቶሎ ማይመጡት? አዎ የተሰራው ስራ በጣም ጥሩ ውጤት አምጥቷል። ጎጃም ወደ አንድነት መጥቶ በአንድ እዝ ስር እየተንቀሳቀሰ ነው። ጎንደርም በተመሳሳይ ተስማምተው አልቋል ስምምነቱ። አንዳንድ የመዋቅር ስራዎች ያላለቁ ስራዎች እየተሰሩ ነው። በቅርቡ ያንንም እንሰማለን። ያለቀ ስራ ነው። ወሎም በተመሳሳይ አልቋል። ሰሜን ሸዋም እንደዛ። ግን ይሄ በአንድ ጊዜ ቶሎ ወደ አንድ የፖለቲካ ስብስብ ወደ አንድ ወታደራዊ ስብስብ መጥቶ ፖሊሲውን፣ የፖለቲካ ፕሮግራሙን፣ ምክንያቱም ዓለም አቀፉ ማህበረሰብ አሁን አይኑን ጥሏል። ሰሞኑን የአሜሪካ አምባሳደር የሰጡት መግለጫ ላይ ምን ያህል ፋኖ የገዘፈ ድርጅት፣ የገዘፈ ተቋም፣ የገዘፈ ኃይል ብንለው ይሻላል፣ የገዘፈ ኃይል መሆኑን በደንብ ተረዱት ይመስላልና በሚጠበቅ ልክ መገኘት እንዲችል ይሄ መዋቅሩ ቶሎ ተሰርቶ መምጣት አለበት። አንድ ሲኮን የሚመጣው ለውጥ ቀላል የሚባል አይደለም። ስለዚህ ከዚህ አንጻር ያለውን ክፍተት እንደው መድፈን ቢቻል፣ በሚዲያዎች በኩል እኛን ጨምሮ ትግሉን ህዝቡ እንዴት እያቀረብነው ነው? ትግሉ ላይ በየዕለቱ የሚደረጉ ክስተቶችን እንዴት እየዘገብነው ነው? እውነት ሁሉም ስለ ፋኖ የሚዘግቡ ሚዲያዎች ፋኖ የሚያደርገውን ትግል እየጠቀሙት ነው? በአንድም ይሁን በሌላ ችግር አልፈጠሩም? ፋኖ በተለየ ሁኔታ እንዲሳል መረጃዎችን በማጋነን፣ የሌለ መረጃ ቆርጦ በመቀጠል እንደው ይህን ነገር እየሰሩ አይደለም። ይሄ ፋኖን እየጠቀመ ነው። እራሳችንን ጭምር መፈተሽ አለብን ነው። እዛ መሬት ላይ ያለው ትግል በፕሮፓጋንዳ መደገፍ አለበት። አዎ፣ ፕሮፓጋንዳ ሲባል ውሸት ወይም ማጋነን አለም። ፕሮፓጋንዳ ጥበብ ነው። በዛ ጥበብ ተጠቅመን እንዴት ይህን ትግል ለህዝቡ እንዲደርስ እናደርጋለን የሚለው የእኛም የባለሙያ ትግሉን የምንደግፍ ባለሙያዎች ጭንቀት የቤት ስራ መሆን አለበት። እየመጡ ነው ብለን ህዝቡን ስናነቃቃ ነበር። አሁን እየመጡ ነው ብሎ አይደለም። እዛም ያለው ባለበት መታገል እንዲችል ሳይዘናጋ አዲስ አበባም ሆነ ጫፍ ያለ ምንድነው ሞያሌ ሆነ ጅማ ያለውም እንዲታገል መደረግ አለበት። ከዚህ አንጻር የሚዲያ አዘጋገባችንም መቃኘት አለበት። ትግሉ በዚህ ወቅት ላይ ቁመናውን በሚመጥን የፕሮፓጋንዳ ስራ መታጀብ አለበት የሚልም እምነት አለ። እንደው ከነዚህ አንጻር ምን አስተያየት መስጠት ይቻላል?
በጣም 1200 ነጥቦች ነው ያነሳው መሳይ፣ ሰፊ ናቸው በጣም። ግን እንዲያው አንዳንዶቹን ትኩረት የሚሻቸው ብዬ ማስባቸውን ለማነሳሳት ያህል የፋኖ አሰራር መዋቅራዊ ተቋማዊ አካሄዱ እንዴት ነው፣ ከየት ተነስቶ ወደየት እየሄደ ነው የሚለው ነገር ተገቢ ጥያቄ ነው። ሁልጊዜም መነሳት አለበት። በተለይ ያገባኛል፣ ይመለከተኛል፣ ትግሉ የኔ ነው ለሚል አካል እንደ ልጅ እየሳሳለት ቢከታተለው እሰየው የሚያስብል ነውና ከቀናነት የሚታይ ነው መሆን ያለበት። አጋዥ ሀሳቦችም ሲመጡ grace መቀበል ያስፈልጋል፣ በጸጋ መቀበል ያስፈልጋል። ከዚህ አንጻር የፋኖ አካሄድና መርታ ለብዙዎቻችን የራሳችን እንዲሁ ዝም ብሎ ከምኞት የተነሱ ግምቶች እንዳሉ ሆነው ከመነሻው ጀምሮ ግን practical በሆነ ደረጃ ተግባራዊ እንቅስቃሴዎቹን እና ውጤቶቹን ስንለካ ታምር የሚያስብሉ ውጤቶች ናቸው የተገኙት። አንድ አመት ሙሉ መታወቅ ያለበት መሳይ፣ የአማራ ሕዝብ በር ተዘግቶበት፣ መግቢያ መውጫ በር ተዘግቶበት፣ በጀት የለውም በምትለው ደረጃ፣ ተቋማት አይሰሩም በምትለው ደረጃ፣ የኢኮኖሚ እንቅስቃሴ ተገድቧልና ተከልክሏል በምትለው ደረጃ፣ ከጤና ጀምሮ እስከ ትምህርት ተቋማት በተንኮታኮቱበት ሁኔታ ይህ ህዝብ የወታደር ፊት ለፊት ጥይት የመተኮስ ጦርነት ብቻ ሳይሆን የኢኮኖሚ ጦርነት ጭምር በታወጀበት ደረጃ አስቸኳይ አዋጅ በሚል ጠርነፋ አማራን ህዝብ ለዚህ አሰቃቂ ድርጊት ለዳረገው አገዛዝ የተሰጠው አጸፋ ምላሽ በአማራ ህዝብ በጥቅሉ፣ በፋኖ ደግሞ እንደ አንድ ታጋይ ኃይል የተደረሰበት መመርታ ከፍተኛ ነው። የመጀመሪያው መረሳት የለበት የራሴ ማዳን ነው እንቅስቃሴ። ይሄ ህልውናው የተናጋበት ማህበረሰብ ራሱን ህልውናውን ለማስጠበቅ ቅጽበታዊ ደመነፍሳዊ ምላሽ የሰጠበት ነው። መሳሪያን ተገፈ የፈለግኩትን በአንተ ላይ ላስፈጽምና ልፈጽም ነው ብለው የመጡበትን ነገር ቀልብሷል። ይሄ የአማራን ህዝብ አንገት አስደፍቶ መሳሪያውን ገፎ መቀለጃ ለማድረግ የፈለጉትን ነገር አክሽፏል። ይሄ በጣም ትልቅ ነገር ነው። ግን አሁንም የአማራ ህዝብ የህልውና ጥያቄው መልስ አግኝቷል ወይም ደግሞ ሌላ ተጨማሪ ስራ የለውም ማለት አይደለም። ትልቁና ከባዱ ስራ ይህንን ተቋማዊ ማድረግ፣ institutionalized ማድረግ፣ በህግ ማጽናት ገርሰስ ይጠይቃል። ያ ሲሆን ነው የአማራ ህዝብ የህልውና አደጋ የሚቀለበሰውና በትክክል አስተማማኝ የሆነ የደህንነት ጥበቃ ሊደረግለት የሚችለው እዛ ቦታ ላይ ሲደርስ ነው። ውክልናው ሲኖረው፣ ራሱን ማስተዳደር ሲችል፣ ከሌላ ኢትዮጵያ ወገን ጋር ሆኖ ለሚመጣበት ማንኛውም ጉዳይ በባለቤትነት በፖሊሲ ደረጃም በምንም ደረጃ ተሳታፊ ሲሆን፣ ህግ አውጭ ሲሆን፣ ህግ አስፈጻሚ ሲሆን፣ የዚህ አካል ሲሆን ነው። እሱ ረጅም ትግል ነው። በጽናት መታገል የሚጠይቅ ነው። ሁለተኛው ወታደራዊ እንቅስቃሴው ከቤት ለቤት ነው የጀመረው። የምታስታውስ ከሆነ እነ ሻለቃ መሳፍንት ቤታቸው ሰፈራቸው ድረስ ሂዶ በመከላከያ ሚኒስቴር በታዘዘ ኦፕሬሽን ነበረ የተጀመረው። ሌሎችም የፋኖ አመራሮች ላይ እንደዚሁ ያሉበት ሰፈራቸው በሰላም ከሚኖሩበት ሰፈራቸው ድረስ ነበር ሄዶ እንቅስቃሴ የተጀመረው። ያ ግን ተቀልብሶ ከሻለቃዎች የተነሳው እንቅስቃሴ፣ ከግለሰቦች የተነሳው እንቅስቃሴ ሰፍቶ በብርጌድ ተደራጅቶ ደጋግመን እንደምንለው ወደ ክፍለ ጦር አድጎ እዞች ተመስርተው ይሄ አይነት እምርታ አሳይቷል። ይሄ ራሱ እድገት ጠብቆ የሚሄዱ የምንወደው ነገር መኖር አለበት። እዚህ ውስጥ አንደኛ ማጥራት ነው። ራሱን አጥርቶ የትግሉን ዓላማ በደንብ የተረዱ ኃይሎችን ያስተማሩ፣ የገነቡ፣ ያስታጠቁ የሚሄዱ ሂደት ነው። እንዲሁ ዝም ብሎ በአየር ላይ ሊሰራ የሚችል አይደለም። ከባድ በሆነ environment ውስጥ የሚሰራ ነው። ያለውም የድጋፍ ምንጭ የራሱ የአማራው ህዝብ ራሱ ደጋፊው እሱ ነው። ገበሬው ነው በዋነኝነት የሚደግፈው። ውጭ ያሉ ደግሞ ልጆቹ በተሯሩጠው ያችን ክፍተት ለመሙላት የሚፍጨረጨሯት ነው ያለችው። በቃ ከዚህ ውጭ የውጭ መንግስታት ወይም ሌላ ሀገር ቡድን ምናምን የሚደግፈው አይደለም። ወይም ደግሞ ገንዘብ እንደ ወያኔ አጭቆ አስቀምጦ ከዛ አካውንቱ እያወጣ የሚታገል ህዝብ አይደለም። ከዚህ አንጻር ሂደቱ የተንቀራፈፈ የተጓተተ መስሎ ከተሰማን እኔ በግሌ ከዚህ ቢፈጥን ደስ ይለኛል፣ ግን ሂደቱም በዚህ ጠብቆ ለመሄድ ይገባኛል፣ እረዳለሁ ማለት ነው። ሌላው ከነዚህ ክፍለ ሀገራዊ የሆኑ አደረጃጀቶች ለምን እንዳስፈለጉና ወደየት እየሄዱ እንደሆነ ሰው በቅጡ እንዲረዳ ያስፈልጋል። በጎጃምም በጎንደር፣ ሸዋ፣ ወሎ ያለው አደረጃጀት ራሱን ለጣልቃ ገብነት፣ ለ infiltration ማለትም ጠላት ሰርጎ ገብነት እንዳይጋለጥ አስችሎታል፣ ጠቅሞታል ማለት ነው። So አጥርቶ የራሱ የሆነውን በአካባቢውን ተወላጅ አጥርቶ ለመያዝ፣ ጠላትም ሰርጎ እንዳይገባ ለመከላከል በሚያመች መልኩ፣ ቦታም ደግሞ ውስንነት አለ። ያው ከቦታ ቦታ እንደ ልብ የምትንቀሳቀስበት ሁኔታ ስላለ በየአካባቢው የራሱን መዋቅር ይዞ ጸንቶ አንዱ ነው እየወጣ መምጣቱ ይሄም የራሱ ጥቅም ነበረው ወይም አለው። ግን ይሄ ይበቃል ወይ ከተባለ አይበቃም። የማይበቃው ለምንድን ነው? የአማራ ህዝብ ትግል አንድ ነው። አላማው፣ ግቡ፣ ምኑ ሁሉ አንድ ነው። መሰረታዊ የሆኑ ነጥቦቹ ማለት ነው። እነዚህም በተደጋጋሚ መነሳት አለባቸው። መሳይ፣ የህልውናውን ቅድም የጠቀስኩት ነው። ግን የትግሉ መነሻ ሆኖ ሁልጊዜ ስንናገራቸው የነበሩት የአማራ ህዝብ ከ60ዎቹ ጀምሮ ስሙ እንዲጠለሽ እየተደረገ ስም እየወጣለት ምናምን እንደዚህ መጥቶ ወያኔ እንደገና በህግ ቀርጻ እንደ ድርጅት ያመጣችበትን ጣጣ የምናውቀው ነው። ስም ከስያሜ ጀምሮ በኋላ በህገ መንግስት ደረጃ የተገለለ ማህበረሰብ ሆኖ የሀገር ባለቤት ያልሆነበት፣ እንደ ኩርድ የምንለው በነገር ላይ ዝም ብሎ አይደለም። አሁን ኩርድን ብታይ መሳይ፣ የኩርድ ህዝብ በአንደኛው የዓለም ጦርነት መጠናቀቂያ አካባቢ ምንድን ነው የሆነው? የተበተነ ህዝብ ነው። ግማሹ ወደ ኢራን ገባ፣ ግማሹ ወደ ኢራቅ ገባ። የተወሰነው የ Ottoman Turks Empire ቀሪ የሆነችው ቱርክ ነች፣ ወደ ቱርክ ገባ። ስለዚህ በኢራን፣ በኢራቅ፣ በቱርክ በእነዚህ ሀገሮች ሲከፋፈል ኩርድ የሚባለው ህዝብ ሀገር የሌለው ሆነ ማለት ነው። የአማራን ህዝብ practically እንደዛ ነበር ማድረግ እኮ የተፈለገው። ካየኸው የተወሰነውን ቤንሻንጉል ጉሙዝ ብሎ ገምሶ ይወስዳል። የተወሰነውን ወደ ላይ ወደ ትግራይ ብሎ ይወስዳል። የተወሰነውን ወደ ሌላ እንደዚህ ክፍልፍል አድርጎ የአማራ ህዝብ የጠነከረ ማህበራዊ ትስስሩ አንድ ወጥ የሆነ እንዳይሆን በክልሉ በሚባለው ውስጥም ሌሎች territory ዎች በመፍጠር ሂደት ላይ ኢትዮጵያ የትም ቦታ በሌለ መልኩ ነው ማለት መሳይ። አንድ ማህበረሰብ ራሱን ማበልጸግ፣ በቋንቋ መስተዳደር የመሳሰሉ መብቶች አለው። ይሄ ተፈጥሯዊ መብት ነው፣ ምንም አይደል። ግን በኢትዮጵያ በሌለ ደረጃ የአማራ ክልል በተባለው ውስጥ ህዝቡ ጥሩ የሆነ መስተጋብር ራስ በራስ እንዳይኖረው የመነጠል ስራ፣ አገውን ለብቻ፣ የኦሮሞ ልዩ ዞን ለብቻ፣ የቅማንት ምናምን ልዩ አስተዳደር ለብቻ ምናምን ኢትዮጵያ ውስጥ ሌላ አካባቢ በሌለ መልኩ የአማራን ክልል ህዝቡ አንድነት እንዳይኖረው ሆን ብሎ በመስራት የመከነ፣ የፈረሰ፣ አንድነት የሌለው፣ ራስ በራስ የሚጣላ ማህበረሰብ እንዲሆን ነው ሲሰራበት ይኖረው። So ይህንን ማክሸፍ ህገ መንግስት ተብሎ በተሰራው ባልተሳተፈበት፣ ባልመከረበት፣ ራሱን በሚጎዳ ጭምር፣ አገርን በሚያፈርስ ጭምር የተካሄደበትን አካሄድ መቀልበስ ነው የአማራ ህዝብ ትግል። ሌላው የውክልና ጥያቄ ነው። የአማራ ህዝብ አዲስ አበባ majority ነው። ብዙ ቦታዎች ላይ እንደዚህ በጣም ሰፊ ማህበረሰብ እየኖረ በመላ ኢትዮጵያ ድሬዳዋን ጨምረህ አንገቱን እንዲደፋ፣ ውክልና የሌለው እንዲሆን፣ ስሙ እንዳይነሳ እንዳይወሳ የተደረገበት ድርጊት እጅግ ጸያፍ የሆነ፣ የዓለም ማህበረሰብ ይህን ራሱ ቢሰማው እንዲያው በቅጡም ስለማይወጋ ነው እንጂ ይሄ ግልጽ የሆነ genocide ነው። የማግለል ስራ ነው። የዘር ማጽዳት ነው። መድልዎ ነው። ይሄ አፓርታይድ ነው። ይህንን መቀየር አለብኝ። የአማራ ህዝብ በማንኛውም የኢትዮጵያ አካባቢ እንደሌላው ማህበረሰብ መስተጋብሩን በጠበቀ መልኩ የዜግነት መብቱን ተጠቅሞ እኩል እንዲኖር ነው። ትርፍ ነገር የጠየቀው የለም። ይህን እንዲሰምር ነው የአማራ ህዝብ ትግል። So የፋኖ ትግል እነዚህ ነገሮች ውጤት እንዲያመጡ በጣም በሰከነ አመራር ላይ መውደቅ፣ እጅ ላይ መውደቅ አለበት። ለዚሁ ምክሩ፣ ቅድም ላነሳው ጥያቄ ምክሩ ዝክሩ ከዓለም አቀፍ ደረጃም ስታየው በውጭ ያለው የአማራው ተወላጅ አብዛኛው ኢትዮጵያና ኢትዮጵያዊነትን ሲያቀነቅን፣ አንድነት ይሻለናል፣ አብረን እንሁን እያለ ሲናገር የነበረ ነው። በቅንጅት አይተነዋል፣ በምን አይተነዋል። ግን ተብሎ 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 ሰሚ ጆሮ ሲያጣ ይህ ማህበረሰብ በዚህ ደረጃ እየተወረደበት፣ በዚህ ደረጃ እየተዘመተበት፣ እንደ ጠላት እየተሳለ፣ ያለ ስሙ ስም እየተሰጠው፣ ያለ ግብሩ መገለጫ እየተሳለለት አይቀጥልም። No more፣ መስተካከል አለበት ብሎ ሰው አሁን እንደው ከቀልቡ በተረጋጋ ሁኔታ ወደ ትግሉ ገብቷል። የአማራን ህዝብ ትግል ከአሁን በኋላ መቀልበስ የሚያስችል ምንም አይነት ምድራዊ ኃይል የለም፣ ድርጊትም የለም። ግቡን ይመታል፣ ምንም ጥያቄ የለውም። ምክንያቱም ከፍተኛ የሆነ ትዕግስት፣ ከፍተኛ የሆነ የመቻቻል ፍላጎት፣ የአብሮነት ፍላጎት አሳይቶ ነው ወደዚህ የገባው። የመጨረሻውን ትዕግስት ጨርሶ ለገባ ህዝብ እና ማህበረሰብ ደግሞ ውጤቱ ድል እንደሚሆንም ጥያቄ የለውም። ትክክለኛ cause ነው፣ የእውነት cause ነው። ይህንን ግን መዋቅራዊ ቅርጽ በመስጠት ሂደት ለምንድን ነው ፍጥነቱ ካሁኑ በላይ ያልሄደው ካልክ፣ አንድ አመት በጣም በጣም የተጋነነ እና ረዥም ነው ብዬ አላስብም። በተቻለው መጠን መፍጠን አለበት። ሲፈጠን ግን ፍጥነት ስህተትን እና ጥፋትን አብሮ እንዳያመጣ ደግሞ ጥንቃቄ ያስፈልጋል። እነዚህን ሁለቱን አቻችሎ አመቻችቶ መሄድ ያስፈልጋል። ለዚህ የሚጎሉ ነገሮች ግን አሉ መተማመን ያለብን መሳይ። አንዱ የሚጎለው ሀብት ያላቸው፣ እጃቸው ላይ እውቀት ያላቸው፣ እዚህ ጉዳይ ውስጥ ከመግባት ካብ ላይ የቆሙ ሰዎች አሉ። ብዙ የዳር ተመልካች የሆነ ብዙ ሰው አለ። በዚህ ጉዳይ ላይ የገባው የሚቻለውን የአቅሙን ሁሉ እየፈጋ ነው፣ እየለፋ ነው። ግን እነዚህ አቅም ያላቸው ወገኖች ለመቼ ነው የምትጠብቁት? Balance of power ኡን ነው የምታዩት? ወደ አሸነፈው ለመጠጋት ነው። ይሄ ነውር ነው። ይሄ የሚጠይቀው አቋም ነው፣ መርህ ነው። እነዚህ መርሆች እስካሟላ ድረስ ይሄ ትግል የአማራ ህዝብ ድጋፍ የሚጠይቀው አሁን ነው። ይሄ ደግሞ የአማራ ተወላጅ መሆንን አይጠይቅም። የአማራ ህዝብ ትግል የኢትዮጵያ ህዝብ ትግል አካል ነው። እንዲያውም ኢትዮጵያን ሊታደግ ያ ትልቅ ራሱን አደራጅቶ የመጣ የገዘፈ እድል ነው ይዞ የመጣው። So ሌላውም ኢትዮጵያዊ የፋኖን ትግል ሊደግፈው ይገባል። የአማራ ተወላጁም እንዲያው ትኬት አሁን ለምሳሌ ይሸጣል አይደል መሳይ? የድጋፍ ትኬቶች ይሄ ለተጎዳው ማህበረሰብ መደጎሚያ እንዲሆን በፋኖ በተቆጣጠራቸው አካባቢዎች ድጋፍ ምናምን ይባላል አይደል? እነዚህ ነገሮች እየሰራን ነው ሁላችንም። እንደዚህ ነገሮች ሲጠይቁ ወያኔዎቹ በሺ የሚቆጠር ገንዘብ እያወጡ ነበረ ለዓላማቸው ማስፈጸሚያ የሚያደርጉት። አማራው በምን ያህል ደረጃ ነው የምትሳተፈው? ጥያቄ ለእያንዳንድ ሌላው ኢትዮጵያዊ ፋኖ የኢትዮጵያም ተስፋ ጭምር ነው የምትል ምን ያህል እየደገፍክ ነው የሚል ጥያቄና challenge ወደ ሰው መወርወር አለበት። የሚሰሩ እየሰሩ ነው፣ የማይሳተፉ ግን እንዲሳተፉ። አንዳንዱ አገር ቤት እንደው ሲሄድ ምናምን እንደው ምናምን ብሎ ራሱ አገር ቤት ስለመሄድና ስላለመሄድ በዚህ ጉዳይ ላይ ብሳተፍ ባልሳተፍ ወደሚል ነገር ውስጥ ሁሉ የሚያስብ ሰው ሊኖር ይችላል። ግን ነገ እኮ የምትገባበት ሀገር ላይኖር ይችላል። አዲስ አበባ እኮ ID እየታየ እኮ አንተ አማራ እዚህ ምን ታደርጋለህ እየተባልክ ነው። ግልጽ እኮ ነው። የኛ እኮ ህዝብ አሁን የአማራ ክልል መታወቂያ ይዛ አዲስ አበባ መገኘት ወንጀል የሆነበት ነገር ነው። አዲስ አበባ እኮ ማነቆ ተሰርቶላት አንገቷ ታንቃ አንድ ከተማ ሁለት የሆነች እኮ ነች። እና አብይ እኮ anytime በማንኛውም ጊዜ ተነስተው የፈለጉትን ነገር በዚህ ህዝብ ላይ የሚያውጁበት፣ በአደባባይ ሁሉ የሚናገሩበት ደረጃ ተደርሷል። ይህን ሁሉ ስናስብ ወደ ፋኖ ትግል ከፍ እንዲል፣ እንዲደረጅ፣ ወጥ ተቋማዊ እንዲሆን ምኞት ካለን ያንን ለማስፈጸም አንዱ ትልቁ ነገር ድጋፍ ነው። ድጋፍ መጥታችሁ አድርጉ እና የጥያቄውን አዞርኩት መሰለኝ ወደ አንተና ወደ መሳይ። ፋኖ መሬት ላይ ያለው ከሚችለው በላይ እየገሰገሰና እየታገለ ነው። ስራው ግን ከውጭ ስል ማህበረሰቡ አጠቃላይ በተለይ ውጭ ካለው በሚጠበቅበት ደረጃ መንቀሳቀስ አለበት። ከዚህ ከትግሉ ውጭ ያለው ማህበረሰብ ደጋፊውና አቃፊው ማህበረሰብ ደግሞ ሚናውን ማሳደግ አለበት። ሌላውም ኢትዮጵያዊ ደግሞ እንደዚሁ የትግሉ አካል መሆን አለበት ወደሚል እያመጣሁብህ ነው መሳይ።
አመሰግናለሁ ሙሉና። እንግዲህ ሌላው ለዛሬ ከአንተ ጋር ለመወያየትም የያዝኩት አጀንዳ የወልቃይት ጉዳይ ነው። የወልቃይት ጉዳይ አሁን አሁን አጀንዳው በተለያየ መልኩ ወደፊት ተገፍቶ እየመጣ ይገኛል። ባለፈው ሳምንት በእኛም የዜና ወጃ ላይ እንደገለጽ ነው ከሆነ ወልቃይትን ነጥሎ ከአማራ ስነ ልቦና፣ ከአማራ አጠቃላይ በአካልም በመንፈስም ተነጥሎ ብቻውን ክልል እንዲሆን ለማድረግ አንዳንድ እንቅስቃሴዎች መጀመራቸውን በደረሰን መረጃ መነሻ አድርገን ያጋለጥንበት ዜና ነበረ። ለዚህም ህወሓትና ብልጽግና ተቀናጅተው እየሰሩ እንዳለ፣ ይሄ በሁለተኛነት በ plan B የያዙት ነገር ግን በዋናነት እንዲሳካ የሚፈልጉት እቅድ እንደሆነ ገልጸናል። የመጀመሪያው እቅድ በኃይል ልክ ራያ ላይ እንዳደረጉት በኃይል ገብቶ ወልቃይትን መያዝና አስተዳደሩን አፍርሶ በፊቱ አይነት የትግራይ የህወሓት መስተዳደርን መትከል ነው። ሁለተኛውና አሁን እና አብይ በደንብ እየገፉበት ያለው፣ ምክንያቱም ወልቃይት ጋር አሁን ጦርነት መክፈት እንደ ራያው ዝም ብሎ ዘው ብሎ እንደ መግባት ቀላል እንዳልሆነ ስለተረዱት ብዙ ብዙ ነገር እያደረጉ ነው። ብርጌድ ንሓመዱ የሚባል አዲስ አበባ ላይ አብይ አህመድ የሚደግፈው ህወሓቶች በመሳሪያም በተለያየ በሰው ኃይልም የተሳተፉበት የኤርትራውያን አማጽያን የተባለ ብርጌድ ንሓመዱ የሚባል እንቅስቃሴ ተጀምሯል። አዲግራት ላይ ስብሰባ አድርጓል። ሁለተኛውን ስብሰባ ያለፈው ቅዳሜ አዲስ አበባ ላይ ማድረጉ ተሰምቷል። አብይ አህመድ የፖለቲካና የፋይናንስ ድጋፍ ያደረገለት ጽህፈት ቤት ከፍቶ የሰጠው በይፋ ማለት በሚቻል መልኩ የኤርትራን አማጽያንን እየደገፈ መሆኑን በሚያሳይ መልኩ እንቅስቃሴዎች ተጀምረዋል። ይሄ የአፍሪካ ህብረት ቻርተርንም የሚጥስ ነው። አንድ አባል ሀገር የሌላን አባል ሀገር አማጺ መደገፍም ሆነ ቢሮ ከፍታ መስጠት አትችልም የሚለውን የህብረቱን ቻርተር የሚጥስ ነገር ነው አብይ አህመድ እያደረገ ያለው። ለማንኛውም ይሄ ከዚህ ከወልቃይት ትግል ጋርም የተያዘ ነው። ፋኖችን መውጋት አንድም የዚህ የብርጌድ ንሓመዱ ተልእኮ እንደሆነ ሰምተናል። ሆነም ቀረም ወልቃይት ላይ አይኖች አነጣጥሯል። ህወሓቶች በግልጽ ተናግረዋል። ሰሞኑን ሌተናል ጀነራል ታደሰ ወረደ ሚዲያ ላይ በዝተዋል። የበዙበትም አንድም ይሄ የወልቃይት ጉዳይ ላይ ፌዴራል መንግስቱ ችላ አለ፣ ምንድነው ተፈናቃዮችን ለመመለስ የሚደረገው እንቅስቃሴ ላይ ምንም ነገር ሲያግዘን ወይም ደግሞ ሲረዳን እያየን አይደለም ብሎ ወቀሳ ያቀረቡበትን መግለጫም ሰምተናል። ወልቃይት ላይ ምንድን ያለው? ሰሞኑን የወልቃይት አመራሮች እነ ኮሎኔል ደመቀ ዘውዱ፣ እነ እሸተ ደምለው ህዝብ ሰብስበው አነጋግረዋል። ቃል ኪዳን ተገባብተዋል። አሁን ወደ አለፈው የጨለማ ዘመን በፍጹም አንመለስም ብለው ተማምለው ነው የወጡት። ስለ ወልቃይት እስቲ ትንሽ እናውራ።
መልካም መሳይ፣ የአማራ ህዝብ መሰረታዊ ጥያቄዎችና መታገያ ምክንያቶች ከሆኑት ከቆዩትም አንዱና ዋነኛው ማንነቱ ነው። ሰው በማንነቱ አማራ ስለሆነ የሚደርስበት የተለየ ጥቃት፣ የተለየ በደል፣ መሳደድና የጅምላ እልቂት ነው። ለዚህ ትልቋ ማሳያ ወልቃይት ነች መሳይ። በ1970ዎቹ መጀመሪያ እንግዲህ 72 ጀምሮ ያለውን ታሪክ ብትወስደው ወልቃይት ላይ ያልተፈጸመ ግፍ የለም። በነገር ላይ ወልቃይት ላይ የደረሰው እልቂት አሳዛኙ ነገር የወደቀውም ሰው እስካሁን አልተነሳም፣ በክብርም ተቀብሮ አላለቀም። የወልቃይት ጫካዎች፣ የወልቃይት በረሃዎች አሁንም በአጽም እንደተሞሉ ነው። ይህንን ፍጅት የፈጸመ ወያኔ እንግዲህ ለ30 ዓመት የሚጠጋ ጊዜ ወልቃይት አካባቢ ይህ ሁሉ ግፍ ሲፈጽም ቆይቶ ሌላ እድል መስጠት፣ ሌላ እድል እንዲያገኝ ማመቻቸት፣ በማንኛውም ላይ ይህንን በሚያግዝና በሚፈጽም ላይ የምትወስደው አቋም ጠላት ነው ማለት ነው ባጭሩ፣ ሌላ ስም ስለሌለው ማለት ነው። ስለዚህ በጠላትነት ለሚመጣበት፣ በማንነቱ ግርሰሳ ላይ ሲሳተፍ ለነበረ ማንኛውም አካል ለሚመጣበት የአማራ ሕዝብ አጸፋውን መሳ ለመሳ ወይም አስበልጦ ይሰጣል፣ መስጠትም አለበት። ዝግጅቱም ለዚሁ ነው። የወልቃይትን ጉዳይ ስንወስድ TPLF እና ወልቃይት ምንና ምን ናቸው? ለምንድን ነው የሚፈልገው? አሁንስ በዚህ ባለንበት ሰዓት ፍላጎታቸው ምንድን ነው የሚለውን ማንሳት ያስፈልጋል። የወልቃይትን ጉዳይ የ TPLF መስራችና ቀደምት አመራሮች የነበሩት ራሳቸው በመሰከሩት ጭምር በሰነድ ደረጃ እነ አረጋዊን በርሄን ብትወስድ፣ አውስትራሊያ ያሉትን እነ ገብረ መድህን አርአያን ብትወስድ፣ ሌሎችን ብትወስድ መሳይ፣ የወልቃይትን ወረራ ወደ ሱዳን መውጫ በር ስለፈለግን መረማመጃ ለማድረግ ነው ነው የሚሉ። ይሄ እኮ ከዚህ ፕሮግራም ላይ ያለውን ከአሁን በፊት አንስቼልሃለሁ መሳይ። ተከዜ ወንዝ 100% የትግራይንና የጎንደር ክፍለ ሀገሮች ወሰናቸው ነው። ይሄ ትናንትና የሆነ ሳይሆን ለዘመናት የኖረ ነው። በቃ በጽሁፍ የሚገኝ document ወደ ፈለግከው ወደ ኋላ ተለጥጠ ለሺህ ዓመት ብትለካ፣ ሰነዶች ብታመሳከር የሚያሳየው ይሄ ነው። ስለዚህ ምንም እኔ አንዳንድ ዘገባዎች ላይ ራሱ ጉዳዩ ቅጡ ያላወቁ ሰዎች ጋዜጠኞች ጭምር ሲናገሩ ማዝነው አከራካሪ ቦታዎች ይለዋል መሳይ፣ አጨቃጫቂ አወዛጋቢ ቦታዎች ይለዋል። ምኑ ነው የሚያጨቃጭቀው? ምኑ ነው የሚያወዛግበው? በእብሪትና በትዕቢት ኃይል አለኝ ብሎ መጥቶ የሰውን ርስትና ባድማ ነጥቆ ለቆየ፣ እናም በራሱ በከፈተው ውጊያ ተሸንፎ ባለቤቱ እጅ ላይ በሚገኝ ጉዳይ ላይ ምኑ ነው የሚያከራክሩ? ምኑ ነው የሚያጨቃጭቅ? እና እንደ ተወላጅ፣ እንደ አካባቢው ተወላጅ ይሄ የሚያም ነገር ነው። ስለዚህ ገለልተኛ መስሎ ለመታየት ወይም ደግሞ በጉዳዩ እውቀት በደንብ የሌላቸው ሰዎች ይህንን ነገር ቃል ሲጠቀሙ ተው ልንላቸው እንደሚገባ እሱ ነው። ሰው ወያኔ የሚፈልገው ባጭሩ በወልቃይት ጉዳይ ላይ ያለው አቋም ግልጽ ነው። የ TPLF ተዋጊዎቹ አሁን ጥይታቸውን ደረታቸው ላይ አንግበው ሀገረ ትግራይ ብለው ካርታ ሰርተው የሚመጡት እነ ጌታቸው አሰፋ፣ ማን ነው ጌታቸው ማን ነው የሚባለው? እባክህ ረዳ ነው መሰለኝ፣ ጌታቸው ረዳ ምናምን በየትዊተራቸው ላይ እኮ የሚለጥፉትን ፎቶ ብታይ ሀገረ ትግራይ የሚል ምስረታ ላይ ናቸው እኮ ለነሱ ማለት ነው። ሲኖዶስ ከመገንጠል የሄዱት እኮ ለሌላ አይደለም። እነሱ ሲጀመር ጀምሮ ስማቸውን ያወጡለት የትግራይ ነፃ ሪፐብሊክ መመስረት ነው። ይህንን ሲመሰርቱ ግን ከአማራውም ከኤርትራም ከአፋርም ቦታ ቦጫጭቀው አባይ ትግራይ ሲችሉ ደግሞ ኤርትራንም በእነሱ የበላይነት ከሆነ ደግሞ ኤርትራንም ጭምር የመጠቅለል ሁሉ ምኞት ያላቸው ናቸው እንደምታውቀውና አባይ ትግራይ ታላቅ ትግራይ ብለው ልክ እንደ ሶማሊያ ግዛት ተስፋፊ፣ ሶማሊያም እንደዚህ ነበር ያደረገችው እና ባህሪው ተመሳሳይ ነው። ይሄ በጣም አጸያፊ የሆነ የትግራይንም ማህበረሰብ እንደ ህዝብ ይወክለዋል ወይም ይመጥነዋል ብዬ አላስብም። TPLF እንዲህ አይነት የመንጠራራትና ከአቅም በላይ መንጠራራትም ጭምር ነው ነገር ላይ። ለምን መሰለ፣ የትግራይ ማህበረሰብ ህዝቡንም ብታየው ስሪቱንም ብታየው የጎንደርን ህዝብ ተጭኖ አስገድዶ ጨፍልቆ የፈለገውን ማድረግ የሚችልበት ምንም አይነት ነባራዊ ሁኔታ የለም። ወሎም ተመሳሳይ፣ አፋርም ተመሳሳይ። ባለንበት ዘመን ይህን ማድረግ አይቻልም። ግን TPLF ፍላጎቱ በወልቃይት ላይ በተለይ እንዲሁም በጠለምትና በራያ ቦታዎች ላይ ይህንን ከመጀመሪያው ወረራ ሲፈጽሙባቸው ስንችል ሲደላን ሲያመቸን ኢትዮጵያን እንደፈለግን በዝብዘን ጨቁነን ይዘን ተቀራምተናት እንቆያለን። ሳንችል ከዛ ስንወገድ ደግሞ ትግራይ የምትባል ትልቅ ሀገር መሰረታለን የሚል ነው። ለዚህ እብደታቸው ለዚህ እብሪታቸው ነው የሁሉ ሰው የሚያስጨርሱት ያለው። እና የ TPLF 50 60 ቀን አሁን ስብሰባ የቆዩበትን መደምደሚያቸው እኮ ይሄ ነው። መሰቢያ ነገር ላይ ተነጋግረው የወጡት ከአሁን በፊት መልሰን እንግዲህ እድል ቀንቶን አዲስ አበባ ሄደን እናስጨንቃለን እና ማዕከላዊ መንግስት እንሆናለን ብለው ያሰቡት ነገር ሲከሽፍባቸው አይ ያ እንዲያውም ትክክል አልነበረም፣ ወደ ዋናው እና ብቸኛው ተግባራችን ወልቃይትን ወደ መቆጣጠር መመለስ አለብን የሚል ምክር ሀሳብ ነው ይዘው የወጡት። የግልጽ ነው፣ የሚታወቅ ነው። ሰው እነሱ የሚፈልጉት ወልቃይትን መያዝ መሳይ፣ እነሱ ያንን ማድረግ ቢችሉ፣ ማሳካት ቢችሉ፣ ወልቃይት ጠለምትና ራያ ቦታዎችን መቆጣጠር ቢችሉ ምንም አይነት ይሉንታም ሀገራዊ ወኔና ፍቅርም የሌላቸው ስለሆኑ ትግራይ የሚባል ሀገር እንመሰረታለን ነው ማለት የሚፈልጉ። ይሄ ምን ማለት መሰለ? ወልቃይትን ይዘህ ሱዳንን ጋብዘህ ከአልቡርሃን ጋር እየሰሩ እንደሆን ታውቃለህ። ይህም በሚዲያ በተደጋጋሚ የሚዘገብ ነው። በአልቡርሃን ጀርባ እንግዲህ እነ ግብጽ አሉ፣ ሌሎችም የኢትዮጵያ ታሪካዊ ጠላቶች አሉ። እነዚህን ሀገሮች በሙሉ ተጋብዛለህ ማለት ነው። ለዚህ ጦርነት አድማሱ ሰፍቶ ከባቢያዊም ከመሆንም አልፎ ቀጠናዊ፣ ዓለም አቀፋዊ ከፍተኛ የሆነ ሌላ ዙር ግጭት ብሎም ጦርነት የሚፈጥርበትን ነገር ነው እነሱ እያደረጉ ያሉት። ያ ከሆነ ከዛ በኋላ በተቀደደው ቀዳዳ የሚገባውን የጅብ መንጋ ማሰብ ትችላለህ። ይሄ ለኢትዮጵያ እንደ ሀገር በጣም ሁሉም ኢትዮጵያውያኖች በአንክሮ ሊያዩት የሚገባው በኤርትራ ማነው በወልቃይት በኩል TPLF ያሰበው ወልቃይትን በመያዝ ከሱዳን በመገናኘት እነዚህን የውጭ የኢትዮጵያ ታሪካዊ ጠላቶች የጦርነቱ አካል የድጋፉ አካል ማድረግ ነው የሚፈልጉት። ለዚህም ነው የሳምሪ ቡድን ሱዳን ውስጥ ከአልቡርሃን ጋር ካምፕ ተስተካክሎለት ስልጠናውን ያላቋረጠው፣ ጥቃቱን ያላቋረጠው፣ አሁንም ወልቃይት አካባቢ ሰላዮች እየላከ assassination ወይም የግድያ ሙከራ ለማድረግ እየገቡ በተደጋጋሚ በዛ ባለው አስተዳደር ሲያዙ እና በቁጥጥር ሲውሉ በሚዲያ ሁሉ እየሰማን ያለ ነው፣ የምናውቀው ነገር ነው። እና ይህን ሁሉ የማስቀምጠው መሳይ የ TPLF ፍላጎት እና ዝግጅት ወልቃይትን መውረር ብሎም ያልኩህን ነገር መፈጸም ነው፣ አገር መሆን ነው የሚፈልጉት። ይሄ ነገር በማን ጎጆ አውጭነት ነው? እና አማራ ሞኝ ነው፣ መሬቱን ርስቱን አስረክቦ ትግራይን ጎጆ ሊያወጣ ነው ማለት ነው። ይሄ እኮ እንትን ቅዠት ካልሆነ ማንም አሁን በተለይ ይሄ ትውልድ በዚህ ሰዓት እንኳን ለእንዲህ አይነት ነገር በምንኛውም አይነት የአማራ ሕዝብ የራሱ ጣማ ገንዘቡ በሆነው መብቱና ርስቱ ላይ ይደራደር ማንም አካል አይኖርም። ይሄንንም ዝም ብሎ የሚያይ የሚታገስ ነገር አይኖርም፣ ማንም ኃይል አይኖርም። የአገዛዙን ሁኔታ ስታየው ደግሞ እንግዲህ የአማራን ሕዝብ መቼም ያላቀፈው መሆኑ የሚታወቅ ነው። ፕሪቶሪያ ምናምን ኬንያ የሚባሉ ስምምነቶች፣ እነዚህ agreement ኦች የአማራ ሕዝብ እንደ ውክልና ኖሮት እንዳይሳተፍባቸው መደረጉን ሁሉ እናውቃለን። እንዲያውም ለታሪክ ምስክር ማመሳከሪያ እንዲሆን እንዲያው ጥሩም ስለሆነ ላንሳውና የመጀመሪያው ፕሪቶሪያ agreement የተባለው ላይ ዶክተር ጌታቸው ጀንበር የሚባል በወቅቱ የአማራ ክልል ምክትል የተባለ መሰለኝ አይደል ማዕረጉ የነበረው ያኔ ተሳትፎ እና የወልቃይትን ጉዳይ አንስቷል ተብሎ የሚነገር ሰው አለ። እንግዲህ የወልቃይትና የጠለምት የራያ ኮሚቴዎችም ከዚህ ሰው ጋር ባህር ዳር ሄደው መገናኘታቸው መነጋገራቸው የሚታወቅ ነው፣ ዘገባዎች ያሳያሉ። So ይህን ያነሳሁት ብቸኛው ያኔ ተወከለ የተባለው ሰው እንግዲህ እሱም የአማራን ሕዝብ ይወክላል እያልኩ አይደለም፣ ግን እንደው እሱ እንኳ ራሱ የራሳቸው ሰው የሆነው እንኳ ሄዶ በተሳተፈና ባነሳቸው ጥያቄዎች ምክንያት ወዲያውኑ immediately ነው የተወገደው። ከዚህ በላይ ማሳያ የለም። ከዛ ቀጥሎ ናይሮቢ ላይ በተደረገው ስምምነት ይሄ ሰውዬ እንዳይሄድ ነው የተደረገው። በራሱ በአብይ ትዕዛዝ ይሄ እንደተደረገ መረጃዎች አሉ። እናም በዚህ ስምምነት ውጤት TPLF መሳሪያ ይፈታል፣ ሰራዊቱንም ይበትናል ነው አይደል ትልቁ ቁም ነገር የነበረው። አንዱም አልተፈጸመም። እንዲያውም የራሳቸው ያገዛዙ ቅለብተኛ ምንድነው ሰፈርተኛ ካድሬዎቻቸው ወጥተው በድፍረት እስኪናገሩ ድረስ እንዲያውም አስታጥቀናቸዋል ነው የተባለበት ሁኔታ ያለው። እና የ TPLF ፍላጎት ከነአብይ ጋር ተጣምረው አማራውን የበለጠ በደል ለመፈጸም ለማጥቃት ያው ራያ ላይ በተግባር እኮ አድርገው አየነው አይደል? ስለዚህ የአማራማ ህዝብ የሚቆረቆርለት አካል ካለ
እዚህ ላይ ምናልባት ጥሩ ነገር ነው ያነሳኸው። አሁን ራያ አንዳንድ ጊዜ እንደው እንዴት አድርገው እንደሚገምቱም ብልጽግናና ህወሓት የሚባሉት፣ እኔ የትግራይን ህዝብ እዚህ ጋር አንድ ላይ ጀብሎ ይህ እንዲህ አይነት ቅዠት ውስጥ እስከ መጨረሻው አብሮ ከህወሓት ጋር ይሄዳል ይገፋል ብዬም አልጠብቅም። ያው ፖለቲካ ጡዞታል። ያለፉት 40 ዓመታት የትግራይን ህዝብ ስነ ልቦና አጠቃላይ ሁኔታ በራሱ ፍላጎት ስር ያስገባው ህወሓት በትግራይ ስም እየማለ አሁንም የትግራይ ህዝብ ፍላጎት እያደረገ ሊገልጽ ይችላል። አዎ የትግራይ ህዝብ ከተቀረው የኢትዮጵያ ህዝብ ጋር እድል ዕጣ ፋንታውን መወሰን ችግሩንም ሀዘኑንም ደስታውንም የሚጋራ ህዝብ ነው። ነገር ግን ይሄ የፖለቲካ ኃይል የትግራይ ህዝብን ጨምድዶ ባለፉት 40 ዓመታት ቆይቷል። አሁን ደግሞ አብሮ ወደ መቃብር ለመውረድ እየተንገታገተ ያለ ነው ህወሓት የሚባለው። ነገር ግን ምን ያህል ሌላውን የአማራ ህዝብም ሆነ የኢትዮጵያ ህዝብን ቢንቁት ነው ራያ ላይ ያንን ፈጽመው ተመሳሳይ ለማድረግ እንደ ወልቃይት ላይ በመጨረሻም የአማራ አስተዳደር መጥቶ ፊርማው ላይ እንዲኖር ስምምነቱ ላይ መጨረሻው ፊርማ ማኖሩ ላይ ነው የተጠራው የአረጋ ከበደን አስተዳደር። እንደዚህ አይነት ጡጥ ያልጣለን ህፃን እንኳን ማታለል በማትችልበት በእንዲህ አይነት ስትራቴጂ ወይም ስልት ፊት ለፊት ቴሌቪዥን መስኮት ላይ ቀርበው ሲናገሩ አለማፈራቸው ያሳዝናል። ይሄ ነው የተፈለገው። የወልቃይትና የራያ ጉዳይ በዚህ መልኩ ይፈታል። አሁንም በኃይል 70,000 ሰው አፈናቅለው እንደው እንትናቸው በጣም አስገራሚ ስለሆነ ነው። ከታሪክ አይማሩም። ከቅርብ ጊዜው ይህን ያህል እልቂት 1.5 ሚሊዮን ህዝብ ካለቀበት ጦርነት አይማሩም። እዛው ያሉ የህወሓት ሰዎች ከእንደገና በብልጽግና መንግስት ደጋፊነት አሁንም ለዛ አካባቢ መከራ ለማምጣት በዚህ ደረጃ መንቀሳቀሳቸው በጣም በጣም አስተዋይነት የሚጎላቸው ብቻ ሳይሆን እጅግ አረመኔ የሆኑ ስብስቦች ናቸው ማለት ይቻላል።
መሳይ፣ ምንድነው የአህያ ጅብ የማን ነው የአህያ ባል ነው የሚባለው ከጅብ አያስጥልም እንደሚባለው ብአዴን የሚባል የበደነ አካል ከመጀመሪያው ጀምሮ እስካሁን ባለው ሂደት የአማራን ህዝብ ከፍተኛ የሆነ በደል እንዲደርስበት፣ ታሪካዊ ክህደት እንዲፈጸምበት፣ ከህግ ጀምሮ እስከ አፈጻጸም ለደረሰበት መዋቅራዊ ጥቃት አስፈጻሚ አጋር ሆኖ የኖረ ነው። ከዛ የተለየ አይደለም። አሁንም ያሉትም እንዲያውም እያሽቆለቆሉ የሚሄዱ ናቸው በታዛዥነታቸው መጠን። እና ራያ አሁን የተፈጸመውን ድርጊት ስታይ የአማራ ክልል አለ የሚባል ቢሆን ማለት ነው፣ አስተዳደር አለ የሚባል ቢሆን፣ የአማራን ህዝብ እንወክላለን የሚሉ ቢሆን፣ ከክልልም ከሚባለው ምክር ቤት ከፌዴራልም ከሚባለው ምክር ቤት ፓርላማ፣ ፌዴሬሽን ምክር ቤት ያሉ ሰዎች ጫጫታ የሚያሰሙበት ይህንንም የሚከላከልና የሚያስቀለብሱበት ሊሆን ይችል ነበር። ፌዴራል ላይም የተጎለቱ በዚህ በአማራ ህዝብ ስም አገልግሎት የሚሰጡት ላገዛዙ ሰዎችን ብትወስዳቸው ሲፎክሩና ቡራ ከረዩ ሲሉ የምናውቃቸው ጭምር የራያ ህዝብ 70,000 ሰው ሲፈናቀልና መከራውን ሲያይ TPLF መሳሪያውን አንግቶ በእዞች ደረጃ፣ በኮሮች ደረጃ፣ በ army ደረጃ ጥቃት ሲፈጽም ትንፍሽ ያለ ሰው አንድ ሰው አልሰማንም። ተመስገን ጥሩነህ የሚባል ሰው አንድ ቀን አምልጣውም ይሆን ታዞም ይሆን አንዲት ቃል ተናገረ። ክልል የሚባለውም አንድ ቆራጭ መግለጫ ወጣ። ከዛ በኋላ ድራሻቸው እኮ ነው የጠፋው መሳይ። ስለዚህ የአማራ ህዝብ ብቸኛው መዳኛው ወገኑ ፋኖ መሆኑ ግልጽ ነው። ስለዚህ
እዚህ ላይ ማስታወስ ይገባል። ለታሪክም እንዲቀመጥ ስለሚያስፈልግ ነው። ተመስገን ጥሩነህ ያለውን ማስታወስ ያስፈልጋል። ይሄን ራያን የወረረው አካል ከህወሓት ያፈነገጠ አንጃ ቡድን እንጂ ህወሓት አይደለም ብሎ ለማስተባበል ሞከረ። ይሄንን ፊት ለፊት መጥቶ ያጋለጠው ደግሞ ታደሰ ወረደ ነው። እኛንን ያለው፣ እኛንን ብለናል። ስለዚህ ይሄ የአማራ አስተዳደር የምትለው እና አረጋ ከበደ አሁን ያልካቸው በሙሉ ነገ ለፍርድ ከነ አብይ ባልተናነሰ እንደውም በበለጠ ሁኔታ በአማራ ህዝብ የሚጠየቁ ለፍርድ መቅረብ የሚገባቸው ሰዎች ናቸው። አገልጋይነታቸው ለከታጧል፣ መረን የለቀቀ ነው። በዚህ ደረጃ አፍንጫችን ስር ያለውን የህወሓትን ክህደትና የህወሓትን ሸፍጥ ለመሸፋፈን ሲሞክሩ ስታይ እጅግ ያሳዝናል።
በቃ መልሱን እኮ መለስከው መሳይ። የ TPLF እንግዲህ አሁን ያልከው ወረደ ታደሰ ምናምን የሚባለው ሰው የጊዜያዊ አስተዳደር ተብዬው እኮ ምን ምክትል ነው አይደል? ባለሳሳት በዚህ ደረጃ official status ያለው ሰው አንዴ አይደለም በተደጋጋሚ እየወጣ ትጥቅ ፍቱ አልተባልንም አለ። ለምሳሌ እኛ አንድ አካል ነን ብሎ መሰከረ። የሚንቀሳቀሰው የ TPLF የፖለቲካ መሆን የ military ኃይሉ አንድ መሆኑን በተደጋጋሚ አሳየን።
ወደ ታሪካዊ ቦታዎቻችንና ግዛቶቻችን እንገባለን፣ ይህን እናስፈጽማለን፣ ራያ ላይ አፈርሰናል፣ ወልቃይት ላይ በተመሳሳይ እናደርጋለን፣ ይህም ስምምነት ከነአብይ ጋር አለን ብሎ ተናገረ። ይህንን ያስተባበለ አንድ ሰው ሰምተህ ታውቃለህ? ማዕከላዊ ከሚባለው አገዛዝም ሆነ ከክልል ከሚባል የለም እኮ። ስለዚህ መልእክቱ ለህዝቡ ነው፣ ለአማራው ህዝብ፣ ለተቀረው ኢትዮጵያ ህዝብ። ይህ ክህደት የክህደት ጥጉ ምን ድረስ እየሄደ እንዳለ ማወቅ ነው የሚገባውና ይህን አምርሮ ከመታገል ውጭ፣ ራስን ከመከላከል ውጭ ሌላ ምርጫ የለም የሚለው ነው ልናሰምርበት የሚገባው። So የ TPLF ሙሉ ዝግጅት ራያን፣ ጠለምትን፣ ወልቃይትን መውረርና ለነሱ ለሚፈልጉት ሀገረ ትግራይ ለሚባል እወጃ መዘጋጀት ነው። ይህንን የሚፈቅድ ግን የአማራ ህዝብ የለም። የአማራ ህዝብ እንደ ማህበረሰብም በተለይ ደግሞ ፋኖ እንደ አንድ ታጋይና ታጋይ ተቋም ወይም ኃይል ይህንን አምርሮ የሚታገለው መሆኑ ግልጽ ነው። ግን ማዝነው ምን መሰለ መሳይ፣ የትግራይ ህዝብ ቅድም ጠቃቅሰሃል፣ በራሳቸው በሚወጡ data ዎች እስከ 1 ሚሊዮን ህዝብ ለዚህ አይነት እብሪት የአማራን ህዝብ እና አፋርን ህዝብ ተሻግሮ በመውረር ሂደት ላይ በተደረጉ ጦርነቶች ያ ሁሉ ህዝብ እንዲያልቅ ሲደረግ፣ አሁንም በተመሳሳይ በእብሪትና በትዕቢት ወልቃይትንም ራያንም ጠለምትንም ዘምተን እንወራለን ማለት በብዙ መለኪያ ስታየው አንድም እብደት ነው፣ ሁለትም ደግሞ ከስህተት አለመማር ነው። የትግራይ ህዝብ እንደ ህዝብ ብትወስደው እንደው ዝም ብለህ roughly ብትወስደው ወደ 6 ሚሊዮን የሚጠጋ ህዝብ ነው። ከዛው አዋሳኝ የሆነውና አብሮ በብዙ ነገር ተሳስሮ ይኖረው የትግራይ የወሎን እና የጎንደርን ህዝብ ብትወስድ ጎንደር አጠቃላይ ያለው የህዝብ ብዛት ወደ 10 ሚሊዮን፣ ወሎን ያለውን ቁጥር ብትወስድ ለማህበረሰብ ከትግራይ ህዝብ የበለጠ ነው ህዝቡ። ስለዚህ እንደዚህ አይነት በቁጥር minority የሆነ አካል ይህንን የገዘፈ ማህበረሰብ በኃይል ጉዳይን አስፈጽምበታለሁ በድጋሚ ብሎ መነሳሳት suicidal ነው። ልብ ያለው ሰው ልብ ይበልና ከዚህ አይነት ድርጊት ይቆጠብ ነው መልእክቱ አንዱ። ሁለተኛ፣ እንደ ተዋጊ ብንወስደው፣ እንደ ኃይል አሰላለፍ ብንወስደው እልቂት ነው እንጂ ትርፉ ፋኖ ያለው ቁመና፣ የአማራ ህዝብ ያለው ቁርጠኝነትና እልህ TPLF ፍላጎቱን ማስፈጸም የሚችልበት ground የለም፣ በምንም መልኩ ማለት ነው። የድሮ የነበረው የማታለል የደርግን ጭቆናና አገዛዝ ቀይ ሽብር የመሳሰለው መሰረት አድርጎ የተሰላቸ ማህበረሰብ መሀል ላይ ተሽሎክልኮ አዲስ አበባ መድረስና መሬት መቀራመት ኮርስ ይህንን ብለው አይደለም የመጡት። አሁን ያለው ትግል ግን በጣም መልኩም የተለየ ነው፣ ባህሪውም የተለየ ነው፣ የኃይል አሰላለፉም የተለየ ነው። ስለነሱ እነሱ ነው የሚያውቁት። ስለኛ ግን ጉዳዩ እኛ ጋር ነውና፣ ጉዳዩ የአማራ ማህበረሰብ ላይ ነውና፣ ጉዳዩ የኢትዮጵያኖች ነውና የ TPLF ን ይህንን አካሄድ በፍጹም ማክሸፍ ብቻ ሳይሆን ደግሞ እድል እንዳያገኝ በሚያደርግ መልኩ መቀልበስ ያስፈልጋል፣ ምላሽ መስጠት ያስፈልጋል። እኔ መሳይ አሁን በግሌ ብትጠይቀኝ buffer zone ሁሉ ያስፈልጋል ካሁን በኋላ። ይሄ በዓለም ፖለቲካ፣ በዓለም የኃይል አሰላለፍ በተለይ በተደጋጋሚ ጥቃት የሚደርስባቸው ማህበረሰቦች ማስጠበቅና መጠበቅ የሚታወቅና የተለመደ ነው። ይህ ደግሞ buffer zone ወደ ማፍራት ወደ ማበጀት የሚያድግ ትግል መሆኑ መታወቅ አለበት። ይህን የትግራይ ህዝብ በደንብ ጠንቅቀው ሊያውቁ ያስፈልጋል። የተከዜ ወንዝ በጋራ የምንጠቀምበትና የምናለማበት ሊሆን ይችል ነበር። ግን ይህንን ተደጋጋሚ ጥቃትና ትንኮሳ ግን የጎንደርም የወሎም ያለው አማራ ተሸክሞ ላይቀጥል ይችላል ካሁን በኋላ። የትግራይ ህዝብ የበለጠ የሚጠራቀቅበት ሁኔታ ነው የሚፈጠረው፣ በኤርትራም፣ በአፋርም፣ በጎንደርም፣ በወሎም በኩል ማለት ነው። ይሄ አይጠቅምም፣ የሚፈልገውም የለም። ግን አስገዳጅ ሁኔታዎቹ አሁን ካለው መጠራቀቅ በላይ መጠራቀቅ ይፈጠራል። የትግራይ ህዝብ ካለበት ከዛች ከታፈነ ወጥቶ ወደ ሌላው ኢትዮጵያዊ የሚቀላቀልበትን እድል፣ መልሶ የሚገናኝበትን ቀጭን መስመርና ድልድዮች እየበጣጠሱ ነው ያሉት። ከዚህ ድርጊታቸው አለመቆጠብ ማለት ይሄን ነው መዘዝ ይዞ የሚመጣው። በጎንደር በኩል ያለውም አማራ፣ በወሎም ያለው፣ በሌላውም ያለው አማራ ግን ለሚመጣው ጉዳይ አሁን ለተፈጸመው ጥቃት አጸፋ እንደሚሰጥ ምንም አልጠራጠርም። It's a matter of timing ይሰጣል። በራያም ጉዳይ ላይ አጸፋ ይሰጣል።
በጠለምት ላይ ለሚመጣ ማንኛውም ጉዳይ ይሰጣል፣ በወልቃይትም ላይ ይሰጣል። ግን ራስን እየተከላከሉ መቆየት ብቻ ላይሆን ይችላል። ካሁን በኋላ የአማራ ህዝብ በተደጋጋሚ ከሆነ ካምፕ ላይ የመጣ ለሚያጠቃው ኃይል ካምፑ ድረስ ያለበት ቦታ ሁሉ ድረስ ለመሄድ ይገደድ ይችላል። ያ ደግሞ በጣም አደገኛና የበለጠ ጥፋት ይዞ የሚመጣ ነው የሚሆነው። ግን አስገዳጅ ሁኔታ ውስጥ እየገባ ነው ይሄ ህዝብ። ስሙ ተው የሚለው ዝም ብሎ የሞኝ ለቅሶ ሆኖ አይቀርም። በቃ ራሱን ከመከላከል ደግሞ እንዳይጠቃ ወደ መሆን የማደግ እድል አለው ለማለት ፈልጋለሁ።
ሙሉነህ በጣም ብዙ ነገሮችን ከወልቃይትም አንጻር ያነሳው በእውነት በጣም ያሳዝናል። ህወሓት ከዚህ ሁሉ የፖለቲካ ሞት በኋላ፣ ከዚህ ሁሉ ኪሳራ በኋላ ወታደራዊ መላሸቅ ውስጥ ነው የገባው። ደቋል። አመራሮቹን በውጊያ አጥቷል። የፖለቲካ አመራሮቹ ከዚህ በኋላ የትግራይን ህዝብ ሊያሳምን የሚችል ነፍስ ያለው ፕሮግራም እንኳን ይዘው መንቀሳቀስ በማይችሉበት ደረጃ ነው ያሉት። እንደዚህ እንኳን ሆኖ ተስፋ ነበረ፣ እንደው ጭላንጭል ተስፋ ትንሽ እንኳን ካለፈው ስህተቱ ተምሮ እንደው የኢትዮጵያን ህዝብ የትግራይን ህዝብ ለመካስ የሚችልበት እድል ቢያገኝ በሚል የሆነ ጭላንጭል ተስፋ፣ በጣም ቅንጣቢ ተስፋ አድርገን ነበረ። ግን አንዴ ተለክፏል። ከዛ የሚማር እንዳልሆነ በአጭር ጊዜ በራያ እኛ ተስፋ ነበረን። ባለፈው ምናለ ህወሓትና ፋኖች አንድ ላይ ቢሰሩ የሚል እንደው ትንሽ ተስፋ ይዘን ነበር። ግን ራያ ላይ የወሰደው እርምጃ ከእንደገና በወልቃይት ላይ የሚያሳየው በአጠቃላይ ምሁራኖቹ የፖለቲካ አመራሮቹ የሚሰጡት መግለጫ ግን ህወሓት ካልሞተ በስተቀር፣ ህወሓት አርቆ ተቀብሮ ፍጻሜው ካልሆነ በስተቀር ማንም ይህን ድርጅት ከዚህ በኋላ ትምህርት ወስዶ ካለፈው ስህተቱ ተምሮ ይመለሳል የሚል ተስፋው የሞተ ሆኗል። ያሳዝናል። እውነት
አንድ ስዕል ልስጥ መሳይ። ሸዋ ያለው፣ ወሎ ያለው፣ ጎንደር ያለው፣ ጎጃም ያለው ፋኖ አሁን ወደ ምትለውና ወዳልኩ ቦታ ላይ ያለውን ሰራዊት በሙሉ ፋኖ ይዞ ቢሄድ ምን ማለት እንደው ዝም ብለህ አስበው። ወደዚህ እየተገደደ ነው። ዝም ብለህ አንዳንዴ ስናወራ visualize አናደርገውም መሰለኝ። በተለይ በዚህ በጠላትነት ኃይል አለኝና ራሴን አሰልፌ እመጣለሁ የሚለውን ዝም ብለህ ስታስበው እንደ let alone አሁን ይህን ሁሉ የምልህን ኃይል የገዘፈ ኃይል ቀርቶ በጎንደር በወሎ ያለውን ሙሉ ኃይልን በተጠቀምበት በዛ አካባቢ ሊፈጥር የሚችለውን ምስቅልቅል ጠላት really ያስበውታል። እንደ ድሮ ነው የሚያስቡት። ያኔ በደደቢት ምናምን ተነስተው ምናምን ክራር እየመቱ ጠላ እየጠጡ ምናምን እንደመጡት አድርገው ነው የሚያስበው። እንዴ ይሄ የኃይል አሰላለፍ ግምገማቸው ራሱ ምን ቢሆን ነው እንደዚህ እነዚህ ሰዎች እንዲሁ ህሊናቸው የታወረው? ሌላ 1 ሚሊዮን ለመገበር ነው የተቀረው ነው ይሄ ሁሉ ነገር። ይሄ ነገር እኮ በኃይል መሳካት የሚችል አይደለም። ይህንን ነገር ነው ማስመር። ይልቅስ መሳይ እንደው በተደጋጋሚ ብንለው የተገባው ምን መሰለህ፣ የትግራይ ህዝብ ወይም ሌላኛው ማህበረሰብ፣ ሁሉም የኢትዮጵያ ማህበረሰብ የበለጠ ተጠቃሚ የሚያደርገው አዲስ አበባ ሂዶ ቢነግድ፣ ጅማ ሂዶ ቢነግድ፣ አዋሽ ሂዶ ቢያርስ፣ ወልቃይትም እንደ ባለቤት እንደ ኢትዮጵያዊ ሂዶ invest ቢያደርግ፣ ብር ሸለቆ እንደዚሁ ተመሳሳይ ቢያደርግ፣ ጋምቤላ ሄደን የፈለግነውን ስራ ብንሰራ፣ መሳይ በማንነት ምክንያት መታወቂያ እየተገለበጠ የምትጠየቅበት ሁኔታ ባይኖር ለትግራይ ህዝብ በጣም አትራፊ የሚያደርገው ይሄ ነው። ይሄ ነው ሁሉም ለሌላውም ማህበረሰብ አትራፊ የሚያደርገው ይሄ ነው። TPLF ይዞት የመጣው ይሄ አደገኛ በሽታ ቁጥር አንድ ተጠቂ ማንን አደረገው? ራሱ TPLF ነው። አሁንም አዲስ አበባ የተቀመጡ ሰዎች እና አብይ ራሱን እወክላለሁና እጠቅመዋለሁ የሚሉት ማህበረሰብ ነው የሚጎዱት። እና እንዲህ አይነት small ጠባብ የሆነ ዓላማና አተያይ እና በክፋት የሚመጡ ኃይሎች መጨረሻቸው ተመሳሳይ ነው። ይልቅስ ከዚህ ወጥቶ እውነተኛ የሆነ እኩልነት የሚያንጸባርቅ፣ መሰረታዊ ለውጥ የሚያመጣ፣ ትውልድ የሚገነባ፣ ቁርሾን የሚያነጥፍ እሳቤ ማምጣት ነው የሚጠቅመው። የትግራይ ወጣት ካለ እነዚህ ሰዎች እኮ አሁን የቀረ ገንዘባቸውን በዓለም ደረጃ ቢኬድ እኮ ባንክ የዓለም ባንኮችን ያጨናነቁ ባለሀብቶች ናቸው እኮ፣ they are like millionaires። እነዚህ ሰዎች ዞር ብለው ያው ስብሐት እኮ በጣም የተቀናጣ ኑሮ ይኖራል። በርግጥ ያው እንግዲህ ጃጅቷል እንጂ እድሜው።
በእድሜ ደረጃ ግን መጥቶ አሜሪካ ተንደላቆ ይኖራል አይደል? በረከት እኮ ውጭ ነው ያለው አይደል? እንደፈለገ ተንደላቆ ይኖራል። የገንዘብ issue የለባቸው። የትግራይ የድሃ ልጅ ምንድን ነው የሚያተርፈው ከዚህ ከጦርነት? ለዛ ለትግራይ ወጣት እኮ የሚያስፈልገው አዲስ አበባ ዩኒቨርሲቲ ገብቶ መማር ወይም ሌላ ቦታ ናዝሬት ሂዶ መማር ወይም ወልዲያ ዩኒቨርሲቲ ሂዶ መጥቶ መነገድ መማር፣ ከቦታ ቦታ በነፃነት መንቀሳቀስ፣ ይሄ ነበር የሚሻለው። ወደዚህ ስነ ልቦና መመለስ ቢችሉ የዚህ የሽማግሌዎቹ ክፋት ተቀጥላ ባይሆኑ ይጠቀሙበት እሱ ነው። አይ አይሆንም ለሚል ኃይል ግን በእብሪትና የሰውን ማንነት ጨፍልቆ የሰውን ርስት ወስዶ እኔ ከሌ ነኝ እያሉ እየደነፉ የሚኬድበት ዘመን ግን አብቅቷል። የአማራ ሕዝብ የአማራ ልጅ ምርር ብሎ እየታገለ ነው መብቱን የትም ቦታ አይደለም ወልቃይት ላይ እስከ ማዕከሉ ድረስ፣ እስከ አዲስ አበባ ድረስ፣ እስከ የትኛውም ኢትዮጵያ ውስጥ ያለ አማራ በእኩልነት መኖር የሚችልበት ሁኔታ እስኪፈጠር ቆርጦ ተነስቷልና ይህንን መቀልበስ አይቻልም። እና ከወልቃይት ጋር የሚነሳው just ዝም ብሎ የአንዲት የቦታ የምናምን አይደለም፣ ከዛ የሰፋ ትርጉም አላት የሚለውን በዛው ለማስጨበጥ ስለፈለኩ ነው። መሳይ።
አመሰግናለሁ ሙሉነህ። ያው የህወሓት ሰዎች አሁን እንደሰማነው ከሆነ አማኑኤል አሰፋ የሚባለው የጊዜያዊ አስተዳደሩ አመራር እንደዚሁም አንድ አማካሪ ሚዲያ ላይ የተናገሩትን ሰምተናል። ይሄ የህዝበ ውሳኔ የሚመጣ ከሆነ አሁን በራያም በወልቃይት
ምዑዝ የሚባለው ማለት ነው አይደለ? ምዑዝ የሚባለው።
አዎ፣ እስከ ምንድነው ሀገር እስከ መሆን ልንጠቀምበት እንችላለን የሚል ነገርም አንስቷል። አማኑኤል አሰፋም በተመሳሳይ ምዕራብ ትግራይ ላይ፣ ምዕራብ ትግራይ የሚሉት እንግዲህ እነሱ ያው የወልቃይትን አካባቢ ነው። እዛም ሰራዊት አለን፣ ወደ ሱዳን ጋር ያላቸውንም ግንኙነት በተወሰነ ደረጃ በተዘዋዋሪ የነገረን እንትን ያልነውና ፍላጎታቸው ምኞታቸው በደንብ ታውቋል። በዚህ ሰዓት ላይ የትግራይ ህዝብ እንኳን አይደለም ሌላ የአማራ ህዝብ ያለበትን ቦታ ምንም ይሁን ምን ያንን ቦታ ለመያዝ አይደለም ያለበት ቦታ ላይ እንኳን በሰላም መኖር አልቻለም። ያለበት ቦታ ላይ እየበላ እንኳን መኖር አልቻለም። ሰሞኑን በወጣ data 81% የትግራይ ህዝብ ስራ አጥ ነው። በአራቱም አቅጣጫ እየወጣ ነው። በባህርም በየብስም በምንም ባገኘው አጋጣሚ ትግራይን ለቆ እየወጣ ነው። እነ ጌታቸው ረዳና እነ ታደሰ ወረደ ግን ለሌላ ዙር ጦርነት እያሟሟቁ ይገኛሉና አንዳንድ ጊዜ የትግራይን ህዝብና ህወሓትን አንድ ላይ አድርጎ ነጥሎ ማየትም ያስፈልጋል። የትግራይ ህዝብ መከራን እየተቀበለ ነው። ያለፈው አልበቃ ብሎ አሁን ለሌላ ዙር መከራ እያዘጋጁት ነው። ይህንንም በደንብ በጥንቃቄ፣ ምክንያቱም ኢትዮጵያ የምትባልን ሀገር ስናስብ የትግራይ ህዝብም የአማራ ህዝብም የኦሮሞም ሌላውም አንድ ላይ በእኩልነት የሚታዩባትና በእኩል ድርሻ የሚወጡባት ሀገር ነው። አንዱ እየተጎዳ አንዱ በሰላም የሚኖርባት ሀገር ኢትዮጵያ ልትኖር አትችልም። ስለዚህ እንደዚህ አይነት ሰፋ ባለ መልኩ ነገሮችን እያዩ ትግሉን ማቀጣጠል፣ በተለይ እነዚህ ኃይሎችን ይሄ ብልጽግና የሚባልና ህወሓት የሚባሉትን ኃይሎች ከኢትዮጵያ የፖለቲካ መድረክ ላይ ገለል እንዲሉ በኃይልም በትግልም በህዝባዊ አመፅም ማድረግ ለኢትዮጵያ ትንሳኤ ነው። ይህንንም የመከራ ዘመን እንዲያበቃ ያደርጋል የሚል ተስፋ እናደርጋለን። እንግዲህ ጨርሰናል። እናንተ እንቅስቃሴ እያደረጋችሁ ነው። ገቢ ማሰባሰቢያ መድረክ አላችሁ። ሰሞኑንም በተለያዩ አካባቢዎች ጥሪ አድርጋችኋል። እስቲ ስለ እሱ አጭር መረጃ ስጠንና ዝግጅታችን እናብቃ።
አይ መሳይ፣ እንዲያው እዚሁ አንድ ነገር ታሪካዊ ክስተት አስታውሶኝ ነው ፈገግ ያልኩት እና ስለ ሙዝ ነው። ሙዝ አዲስ አበባ ዩኒቨርሲቲ አብረን ነበር የተማርነው፣ አንድ ካምፓስ ማለት ነው፣ እና 6 ኪሎ የ1993 የተማሪዎች አመጽ በነበረበት ጊዜ የመብት ጥያቄ አንስተን ከተማሪው አመጽ ወይም ጥያቄ ጎን ነኝ ብሎ አደራጅ ሁነን ከምንሰራው ጋር አብሬ ሰለፋለሁ ብሎ አንድ ሰሞን ታይቶ ነበር ሙዝ ማለት ነው። እና ያን የሚታወቀው ሙዝ ሁላችንም የምናውቀው ራሱን የሚያስተዋውቀን የወሎ የራያ ልጅ ነኝ ብሎ ነው። ይህንን አስመርበት፣ የወሎ ራያ ልጅ ብሎ ነው የሚተዋወቀንም እኛም ጋር የሚንቀሳቀሰው በዛ መልክ ነበር። እና መቼም ያው ያይቀሬው አይቀርምና ግቢ ውስጥ የዛኔ ምንድነው ስሙን ረሳሁት፣ ፌዴራል የሚባለው አጋዚው አይነቱ እንትኑ አጋዚው በኋላ ከቅንጅት በኋላ ነው መሰል ስሙ የወጣው። ከዛ በፊት ብቻ ፌዴራል የሚባለው መጥቶ የሚጨፈጭፈን ኃይል መጥቶ ሲገባ ብዙ ተማሪ ተደበደብን፣ ታሰርን፣ ብዙ ነገር ነው የደረሰብን። እና ያኔ ምን አለ መሰለ ሙዝ፣ እንደው እኮ ሰው ወዶ አይስቅም። እኔ ትግሬ ነኝ ተውኝ አለ ወዲያው ማለት ነው። እና አንድ ሰው አየህ ህሊናውን እንደዚህ ለማከራየት ከፈቀደ አሁን አማካሪ ተብሎ የምትሰማው ሰው በእንዲህ አይነት ስብዕና ያላቸው፣ ጌታቸውም ተመሳሳይ ነው። በነገር ላይ በዚህ አይነት ስብዕና የሄዱ ልጆች ስለሆኑ፣ ራሳቸውን ያከራዩ ሰዎች ስለሆኑ እንደ ቁም ነገር አንወስደውም። ለትግራይ ህዝብ ግን የሰጠው ምክረ ሀሳብ እኔ ሙሉ ምስማማበት ነው። ልክ ነው። ህዝብንና ማህበረሰብንና ይህንን አገዛዙንም አሁንም በስልጣን ላይ ነኝ የሚለውንም ሆነ TPLF እንደ ተቋም ደግሞ ለይተን የምናየው መሆኑ ግልጽ ነው። በዚህም ምክንያት ያው ለረጅም ዘመናት የአማራ ህዝብ የሚመሰገንበት እንጂ በዚህ የሚወቀስበት አንድም ነገር የለም። ወደ ዝግጅቶች ስንመጣ የተለያዩ ዓለማት ውስጥ ያሉ ከተሞች እንዲሁም ደግሞ በኦንላይን ጭምር የፋኖ በሚቆጣጠራቸው አካባቢዎች ከፍተኛ የሆነ ማህበራዊ ምስቅልቅል እየተፈጠረ ነው። ቅድም እንዳልኩት ይሄ ጦርነት የኢኮኖሚ ጦርነት ጭምር ነው። የአማራ ህዝብ መድኃኒት እንዳያገኝ፣ ትምህርት እንዳያገኝ፣ የኢኮኖሚ ግብይት እንዳይኖረው፣ ኢንተርኔት እንዳይኖረው ተዘግቶ ተከርችሞ ነው ያለ። አንድ ዓመት ሙሉ ይሄ ሲደረግ በዓለም ደረጃ ሌላ ቦታ ላይ ቢፈጸም ኖሮ ስንት ጫጫታ ይፈጠር ነበር። ይህም ሆኖ ደግሞ በረሃብ የሚሰቃይ በጣም ሰፊ ማህበረሰብ አለ። አሁን ዋግምራ ብትሄድ፣ ሰሜን ጎንደር አብዛኛው ቦታዎች ብትወስድ፣ ለምሳሌ በጠለምት ሁለቱም ወረዳዎች ላይ ምስራቅና ምዕራብ ጠለምት እንዲሁም ማይጠምሪ ከተማ አስተዳደርን ጨምረ በየዳ ብትሄድ፣ ጃናሞራ ብትሄድ፣ የዚህ የተከዜ ተፋሰስ አካባቢ ሸለቆ ላይ ያሉ አካባቢዎችን የወሎና የጎንደር ተፋሰስ ድርቃማ ድርቅ የሚያጠቃቸውን ቦታዎች ብትወስድ በዝናብ እጥረት ምክንያት ከፍተኛ የሆነ ስቃይ በህዝብ ደርሷል። አሁንም ፋኖ በሚንቀሳቀስባቸው ብዙ ቦታዎች ላይ የመድኃኒት ችግር አለ፣ የተለያየ አቅርቦት ችግር አለ። ህዝቡ ለከፍተኛ ችግር ስለተዳረገ ይህንን የመደገፍ ግዴታ አለበት ፋኖ በሚንቀሳቀስባቸው አካባቢዎች እና ይህን ድጋፍ ለማድረስ እንዲችል ነው በዓለም አቀፍ ደረጃ ከፍተኛ እንቅስቃሴ እየተደረገ ያለው። ለምሳሌ አሁን በሚመጡት ቀናት ያሉትን ተናግሬ የአየር ሰዓትን አተርፍልሃለሁ። በሚቀጥሉት ቀናት ለምሳሌ May 26 በአውስትራሊያ ለሚገኙ የአማራ ተወላጆች እና የአማራ ህዝብ ትግል ደጋፊ ለሆኑት በኦንላይን የድጋፍ ማሰባሰቢያ ይደረጋል። ያዘጋጁ የአውስትራሊያ ያለው የአማራ ማህበር ነው፣ የሜልበርኑ። እሱን እንዲከታተሉ እንግዲህ May 26 በዚህ በእኛ በአሜሪካ ስታስበው በምንኖርበት እዛ ሀገር ለአንድ ቀን ይቀድሙናልና በእነሱ ሀገር አገላለጽ ነው May 26። ይህንን flyer እና ፖስተር እርግጠኛ ነኝ አንከር ሚዲያዎችም ሌሎች ሚዲያዎችም እንትን የዚሁ የዘገባው አካል ያደርጉታል ብዬ አምናለሁ። ሌላኛው የሰኔ ወር በዚህ በፈረንጅ አቆጣጠር መባቻ ላይ May 2, May 2, 2024 በሲያትል ዋሽንግተን፣ ዋሽንግተን state ነው፣ ሲያትል ከተማ እኔ በምኖርበት የአማራ ፋኖ በጎንደር ያዘጋጀው የድጋፍ ማሰባሰቢያ አለ። ቅድም ላልኩት ዓላማ የሚደረገውም በኢትዮጵያ community አዳራሽ ነው። ሰዓቱ ከ3 ሰዓት ተኩል ላይ ነው፣ PM ማለት ነው። የኢትዮጵያ community የስብሰባ አዳራሽ አድራሻው 8323 Rainier Avenue South፣ ሲያትል ዋሽንግተን 98118 ነው። ይሄ አካባቢ ለአንተ እንደው በአጋጣሚ መሳይ 98118 ማለት በአሜሪካ the most diverse zip code የሚባለው እና ብዙ ማህበረሰብ በዓለም ተከማችቶ የሚገኝበት አካባቢ ነው። እዛ ነው የሚደረገው። ከዛ ደግሞ May 8 ማነው June 8 ላይ በሳምንቱ ማለት ነው አንተ በምትኖርበት በዋሽንግተን ዲሲ metropolitan area በተመሳሳይ አማራ ፋኖ በጎንደር የሚያዘጋጀው የድጋፍ ማሰባሰብ አለ። በዋሽንግተን ዲሲ እና በአካባቢው የምትገኙ ወገኖች፣ አማራ ተወላጆች፣ የአማራ ትግል ደጋፊ ኢትዮጵያውያን ክቡራን እና ክቡራት በእነዚሁ ማሰባሰቦች እንድትገኙና ድጋፋችሁን እንድታደርጉ በአክብሮት ጥሪ ተላልፎላችኋል። ሌሎችም ዝግጅቶች በየወቅቱ ስለሚደረጉ በቀጣይነት በጋራም ወደ ማድረግ የሚኬድበት ሁኔታ አለ። እንግዲህ እግር ኳሱ ላይ እንደዛ የመሆን እድሉ ሰፊ ነው። አትላንታ እነዚህን ዝግጅት እየተከታተላችሁ ድጋፉ በቀጥታ ያለምንም ወጪ ቀሪ ሙሉ ለሙሉ ወደ መሬት የሚወርድ እንደሆነ በአሰራር ደረጃም ማረጋገጫ ያለው አሰራር መሆኑን ከባለቤቶቹ የምትሰሙበትም ስለሆነ ይህንን ድጋፍ እንድታደርጉ በአክብሮት እንጠይቃለን። የሚቀር፣ የሚጎል፣ ያልተሳካ ብዙ ነገር ሊኖር ይችላል፣ ግን እየሰራ ነው ማስተካከል ያለብኝ የሚለው መልእክት ማከል እፈልጋለሁ። ለተሰጠው እድል ደግሞ አንከር ሚዲያን መሳይ አንተም እናመሰግናለን። በዲሲው event መቼም ትልቅ ሚና እንደሚኖር ተስፋ አደርጋለሁ።
አመሰግናለሁ ሙሉነህ። ብዙ ነገሮችን አንስተናል። የፋኖን ትግል የ10 almost አንድ ዓመት የቀረውን ትግል እንዴት ነበረ፣ ወዴት እያመራን ያለውን የሚለውን በደንብ የቃኘን ይመስለናል። ስለ ወልቃይትም እንዲሁ አንስተን ሀሳብ ተለዋውጠናል። በጣም ነው የማመሰግነው። የእናንተ event ኦች እንደዚህ የገቢ ማሰባሰቢያ መድረኮችም በተጠናከረ ሁኔታ ህዝቡ ተሳትፎ የሚችለውን አስተዋጽኦ እንዲያደርግም በእኛ በኩል ሚናችንን ድርሻችንን እንወጣለን። በዚህ አጋጣሚ ይህንን የተሳካ የገቢ ማሰባሰቢያ ዝግጅት እንዲሆን አስተዋጽኦአችሁ እንድታደርጉ እኛም መልእክታችንን በዚህ አጋጣሚ እናስተላልፋለን። ሙሉነህ ዮሐንስ ከሲያትል በጣም አመሰግናለሁ።
አመሰግናለሁ መሰለኝ። እግዚአብሔር ይስጥልኝ ወንድሜ።